እንደው አብሮ የሆነ ነገር social media ውም ላይ በግልም ስለተደረገ doesn't matter፣ በዛ ደረጃ ባታዩት መልካም ነው። ስራውን በጣም እየረበሸው ስለሆነ ለእኛ ወንድምና እህቶች ነው የምንለው እና ባካችሁ ባካችሁ እና በጣም የምናውቃቸውን እዚሁ አብረውን የሚሰሩ ሰዎችን ነው በዚህ ደረጃ treat አታርጓቸው። ስራው ላይ ማተኮር ይሻላል ብዬ አስባለሁ። Please guys፣ አሁን አንቺ መቀጠል ትችያለሽ ሊዱ።
ቃሌ thank you። አይ ምንም ማብራራት አይጠበቅብህም ነበረ፣ ግን ያው አንተ ለምን እንዳብራራህ ገብቶኛል። ችግር የለውም። ባይሆን እንደ እግር ኳስ የሚያዩት ሰዎች ካሉ እነሱ ራሱ ንስሐ ይግባ ይጂ ምናምን ብሎ ሰው ቤት ገብቶ ከሚሳደብ ይሄ ኧረ ዝም በይው ሀሱ በእናትሽ። ማህበራዊ ህይወት ብቻ ጎረቤት የለህም አንተ ኦርቶዶክስ አብረኸው የምትኖረው ዘመድ ጓደኛ ወዳጅ የለህም? እኔ አሉኝ እንግዲህ እናንተን ባላቅም፣ በዛ ላይ ደግሞ ሁሉንም ሰው በክርስቶስ ነው የማውቀው። For your information ማለት ነው። ማን ነበር ስሙ? እና እናንተ እዚህ ጣዖት ምናምን ምናምን እያላችሁ ልቅ አንደበታችሁን የምታላቅቁት እናንተ ሰውን እንደምታሰናክሉ የሚያሰናክል ሰው የለም ሲጀመር። ግን እኛ ዝም ነው የምንላችሁ። ለምን? ሁሉም ሰው የራሱ መብት ስላለው ማለት ነው። ከዛ ውጭ ደግሞ እንግዲህ የእኔን መጠየቅ ከፈለጋችሁን የምኖርበት ሀገር እግዚአብሔር የለም የሚባልበት ሀገር፣ ባሃኢ የሚመለክበት ሀገር፣ Buddhism፣ Hinduism፣ Shiitism፣ ፍቅሪዝም ምናምኒዝም የሚመለክበት ሀገር ነው እና ስላሴን የሚያመልክ፣ አብ ወልድ መንፈስ ቅዱስ የሚል፣ በክርስቶስ መስቀል ላይ መሞት የሚያምንን ህዝብ በጣም አከብራለሁ። For your information ማለት ነው። ለማንኛውም እና ከኦርቶዶክሶች ጋር ብወያይም ባወራም ምንም ብልም በፍቅር ነው። ከነሱ ብዙ መማረው ነገር አለ፣ ከኔም የሚወስዱት የሚማሩት ነገር አለ። ከዛ በተረፈ ግን ለእልሃችሁ ማብረጃ ስላልሆንኩኝ በጣም ይቅርታ። ወይም ደግሞ ይሄ በጣም ልቅ ለሆነው ንግግራችሁ እኔም አብሬ ስላላጨበጨብኩ ምንም ማድረግ አልችልም። ግን ይሄ የኔ አካሄድ አይደለም፣ ተናግሬም አላቅም። ግን አሁን ትንሽ ስለበዛችሁ በውስጥ የምትጽፉ በየቦታው እየሄዳችሁ አንቺ ምናምን እንደዚህ ምናምን የምትሉ ሰዎች እረፍ እረፉ። አንደኛ ነገር ስለ ሰው አያገባችሁ። ሁለተኛ ነገር እኛ በክርስቶስ ነው የዳንነው እንጂ እናንተ የሰጣችሁን ቁልፍ የለም። ግቡ፣ ውጡ፣ ሂጂ፣ ነይ ምናምን የምትለው ነገር የለም። እንደዛ የምትሉት ነገር ካለ ምናልባት እናንተ ራሳችሁ መማር አለባችሁ። የነ ቃሌም intention by the way ይሄ አይደለም። እውነትን መግለጥ ነው የነሱ አላማ። እነሱ የያዙት እውነት ይሄ ነው ብለው ይወያያሉ። እነ ልደትም የያዝነው እውነት ይሄ ነው ብለው ይወያያሉ ማለት ነው። ከዛ በተረፈ ግን ለእልህ ለማሸነፍ ለጎራ ለመያዝ እኔ እንትና ነኝ እኔ እንትና ነኝ ለመባባል ከሆነ እናንተም ወደ ልቦናችሁ ተመለሱና ለምን እንደምንወያይ እራሳችሁን እዩት። ለምን ሰውን አድናለሁ ብላችሁ እናንተም በስህተት መንገድ ላይ እየተመላለሳችሁ እንዳይሆን ማለት ነው። ከዛ ውጭ ደግሞ አንድ ሰው ፕሮቴስታንት መሆን ያለበት አምኖ እንጂ እከሌ ሄደች መጣች፣ በጣም ትክክል። ያን ደግሞ አስምሩበት። ነገ ጠዋት ቃሌ ራሱ ተነስቶ ሀሳቡን ቢቀይር የፈለገውን ነገር ቢያደርግ እናንተ ያመናችሁትን አምናችኋል። ሰውን አይደለም የምትከተሉት you know። እሱ ተይ እና ለማንኛውም ያ ከዛ አንጻር ነው። It's okay። የእኔ አካሄድ ምናምን ካልተመቻችሁ እኮ እዚህ አለመምጣት ምናምን ትችላላችሁ። Anyways ልጁ ግን አሁን ቅድም ገብተህ ያወራኸው ልጅ ስለተሳደብክ ነው እንጂ ባትሳደብ entertain አደረግህ ነበር። ለምን በሰዎች ሀሳብ አምናለሁ። የሰዎች የተለያየ ሀሳብን entertain ማድረግ እችላለሁ። ችግር አልነበረውም። ለማነሽ ለልደት ነሽ ወይስ ለቃሌ በ debate ኡ ላይ ምናምን ላልከው እንደዚህ ብለሻል ላልከው ነገር ማስረጃ አምጣ ብዬ ጠይቄ ነበር። የለህም እንደሱ አይነት ማስረጃ። ያለህ ማስረጃ ያው ስድብ ነው የነበረው። እና እናንተ የምትሳደቡ ሰዎች ትንሽ ተረጋጉ። ለእኔ ችግር የለውም by the way፣ ለሌላ ሰው ግን ቃሌ ቅድም እንዳለው በጣም ያስደነግጣል። ከዛ አንዳንድ ሰው ደግሞ እልህኛ ሰው አለ፣ እልህ ውስጥ ይጋባል። ከዛ ከእልህ የተነሳ አዎ እንዲያውም ሄጃለሁ ምናምን ሀሳብ ታስቂኝ ነው እዚህ ለራሴ I'm trying to be serious እና እንደዛ አታርጉ። ቃሌ ጥያቄ ያለኝ ብለህ ስትገባ ምንድን ነው የሚባለው በቅንነት የእውነት ጥያቄ ያለህ መስሎኝ ነው ያስገባው እና እንደዛ ነው። ከዛ በተረፈ ቃሌ ስላብራራላችሁ ነው ያብራራሁት እንጂ እኔ ምንም ለእናንተ ምንም የማብራራት ግዴታም እንትንም የለኝም።
የፈለጋችሁ ስም ማድረግ ትችላላችሁ። I'm sure ሁላችሁም እዚህ ያላችሁ አጥቢያ ቤተክርስቲያን ያላችሁ ብዬ አምናለሁ። ቤተክርስቲያናችሁ ሂዱ። አገልጋዮች፣ መምህራኖች የሚያስተምሯችሁን ተከተሉ። ከዛ ውጪ እዚህ ያለው ሰው ሁሉም ተነስቶ ነገ አንዱ እግዚአብሔር የለም፣ አንዱ እንደዚህ ነኝ፣ አንዱ እንደዛ ነኝ ቢል፣ ሃይማኖት ቢቀያየር እናንተ ያላችሁን እምነት ሊያናጋችሁባችሁ አይገባም። እውነቱን አይገልጠውም ያኛው። Anyways, request እየላካችሁ ያላችሁ ሰዎች ለብዙ ሰዓት ስለሌለን የቀረ ማስገባት አልችልም። ያረ እሱም አልሰማችሁ። What? No, by the way ቃሌ፣ Anglican, they're not Protestant። እኔ ዴቡን ራሱ ገና ሞግተዋለሁ።
Anglican ፕሮቴስታንት ካልሆነማ ራሱ ሉተራኖች ራሱ
የሆነ list አይቼ ማለት ነው። እውነት የሆነ list Anglican፣ ኦርቶዶክስ፣ ካቶሊክ፣ Anglican፣ ፕሮቴስታንት የሚል አይቼ list ባለፈው፣ ቆይ ልክለት።
Categorically ማ እንደዛ የሚያስቀምጡት Anglican ብለው ለብቻው ነው የሚያስቀምጡት። Just categorically ማለት ነው። ግን even በቃ classically ፕሮቴስታንቲዝምን በጣም በሚደንቅ መልኩ entertain የሚያደርጉ ሰዎች ቢኖሩ እነሱ ናቸው። By the way እኔ እንትን አይደለሁም፣ simply የሆነ በሆነ denomination በመቀየር ምናምን አላምንም። አሁን ባለሁበት ሆኜ ብዙ ነገር ማድረግ እንደምችል አውቃለሁ። ግን እንትን የማረጋቸው ራሱ ይሄ በጣም ይሄ አውቄ አይደለም፣ እስቲ ላያቸው ብዬ አይደለም። በጣም entertain የማደርጋቸው theologian ኖች የ Anglican theologian ኖች ናቸው። Jesus, they are brilliant፣ በጣም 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 የሚደንቁ። ግን እንዳልሽው categorically ፕሮቴስታንት አይሏቸውም። Anglican ፕሮቴስታንት፣ ከዛ ፕሮቴስታንት ብሎ ፕሮቴስታንት ያልሆነውን ያስገባል።
አንዲቷ ናቸው። እዚህ ሀገር ደግሞ ያዝጉናል። አንዲቷ አንዲቷ ናቸው። ልክ እንደ ያኮረፉ ካቶሊኮች ብላለች።
ያዲ።
ልክ ነሽ።
እና ቴዎሎጂያቸው ግን በጣም funny ነው፣ ደስ ይላል። በጣም መዝሙር ነፍሴ አንተን ናፈቀች።
አይ ስሜታዊ የሆኑ ነው ቃሌ። ያውም ደግሞ it's like
እሱ ነገር ላይ ገና ስለሆነን እንጂ አንደኛ እኛ ecclesiology ያችን ይታወቃል። በቃ everything አንድ ሰው በሆነ ነገር አልተስማማም ማለት የጌታ ቤተክርስቲያን አይደለም ማለት እንዳልሆነ እናውቃለን። That's why we are Protestants ሲጀምር ማለት ነው። ሲጀምር ለእኛ እሱ እንትን አይደለም። በተለያየ view ልናወራ እንችላለን። After all አብረን ተያይዘን ጸልየን እንጨርሳለን። ምክንያቱም we are Protestants። ክርስትና ምን እንደሆነ የምንረዳው እኔ ጋር ባለው ልክ ነው ብዬ በማወራው እያንዳንዱ ጥቃቅን ነገር ውስጥ አይደለም። ቤተክርስቲያን ቤተክርስቲያን ያሰኛትን ነገር ከ first century ጀምሮ ጠንቅቄ ማወቅ ይገባኛል። እሱ ጋር ነው በቃ ዋናው ጉዳይ እሱ ጋር ነው እንጂ የተለያየ ምልከታ ቢኖረን ምናምን ችግር የለብኝም። ቀጥሎ የሚመጣው ግን ያ የተለያየ ምልከታ ዋና doctrine ይነካል ወይስ አይነካም? አለቀ። After all ተወያይተሽ ምናምን ጸልየሽ ታበቂያለሽ ነው።
የምር moderator።
አዎ በቃ ሁሉም ይሰድበኛል እያልኩ ነው የምገባው።
አይ ነገር ግን ሁሉም ይሰድበኛል የሚለው የአኬ ነው።
በኢየሱስ እሱ ዝማሬ ግን ቤቲ ጌታን መንፈስ አለው።
የአኬ ነው።
ኧረ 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 ከባድ ነው።
የአኬ መዝሙር ነው።
አይ ነው መንፈሱ በጣም ከባድ ነው በእውነት።
የምን የመዝሙሩ
በእውነት ተሳዳቢዎች ነው የሚያመጣብሽ። ይኸው አሁን እኮ guest ላይ ገብቶ የተሳደበው አስቢ፣ ከጽሁፍ ወደ ድምፁ ላይ። ስለዚህ
ቪዲዮ ለቀሽ ነበር እንዴ በሱ መዝሙር?
ኧረ አለቀኩም በኢየሱስ ስም ብዬው ነው እንጂ አምልጦኝ ፓርኬ ሰምቼ።
እንኳን ነገርሽኝ አልለውም። እንኳን ነገርሽኝ።
No፣ በእውነት አትበሉት። ጌታ ምስክሬ ነው። የሆነ ነገር አለው የእውነት በኢየሱስ ስም ጌታ ይገስጽ።
ኧረ በጌታ
መዝሙር እኮ ነው አይደል? ነገር ግን የሚለው እኔ በአካሉ ነው የማውቀው።
እኔም ባኬ ነው የማውቀውና
ስሚ Moderator ነው ያው እንዳያስወርዳችሁ።
እኔም በአኬ ነው የማውቀው። እግዚአብሔር።
እሺ አሁን መዝሙሩን ልክፈተው በቃ እንግዲህ እና እኔም ወደምሄድበት ልሂድ።
ዴቭን አንዴ ልንገረው ያልከውን ዴቭ ቃሌ እንዳለ አንግሊካን ፕሮቴስታንት አይደሉም።
አላልኩም፣ ራሷን እች ያለችው።
ያኮረፈው ካቶሊክ ናቸው።
ዴቭ ባያቀኝ እዚሁ።
ማስረጃ እልክልሃለሁ። አታስብ።
እኔ ያኮረፉ ፕሮቴስታንት ናቸው ማለት ምን አልልም። ያኮረፉ ካቶሊክ ናቸው ፕሮቴስታንት አይደሉም አልልም። እኔ እሱን አልልም። አንዳንዱ የማያስማማኝም መናፍቅ እለዋለሁ።
አንተ ምን አስፈራ ቃል ምን ሆነህ ነው?
ኧረ እኔ ባሰውን እያወራሁ ነው እንጂ።
አሁን ከ2 ሰከንድ በፊት ስትል አልነበር እንዴ?
ኧረ እኔ አላልኩም።
አይ በቃ ካመረርክ
እንኳን እንዲህ ብለሽው
ካቶሊኮች እኮ ያዲነች ያለችው።
እንኳን እንዲህ ብለሽው።
መላኩ ኦርቶዶክስ አይደለህ እንዴ? ለምንድን ነው አኬ የሚማውትህ? ምን እየተካሄደ ነው?
ዘምሪ አንቺ እኮ ነው።
ሲቲ ቦይዝ፣ ሲቲ ቦይዝ፣ እስቲ እንትን በለኝ፣ ምልክት ስጠኝ። ብዙ ጊዜ ቴሌግራም text አለ እንደዛ ነው። እሺ መዝሙሩን ከፍቻለሁ። በቃ አሁን ወደ መዝሙሩ
አትክፈት ቃሌ፣ ቤቲ ትዘምረው። አኬን ማፈርታ ማቆም የለባትም። አንተ ምን ሆነህ ነው?
ኧረ ተው ደግሞ እኔንም እዛ record አድርጎ ቴሌግራም ቻናሉ ላይ ፖስተኝ እንዴ እና ማንን እንደፖስተው።
ስሚ ጽጌ ጽጌ የምትባለው ልጅ ጥላ ስትሄድ ብሎ አይተሻል? የዮኒ ፓፓ እነ ጽጌ ምናምን ያለች ሲዘምሩ ያላፈሩ አንቺ እንዴ ምን አሳፈረሽ?
እንደዛ ብሎ
ዘምሪ ጌታን።
አመት አመት ነው የሚስቁብኝ። አንቺ አታውቂም። እነዚህ ሰው አይደለም።
አኬ ግባ፣ ሲስ እስኪመጣ ያለሁ እኔ ነኝ ለጊዜው።
ሴት ጠፍቶ ነው።
ሲስ እረፍት ላይ ነው።
Busy ሆኖ ነው። ገና ነው።
አኬን የተጠጋ ጴንጤ ምንም ተቸግረናል እና እኔ ራሱ አሁን መግለጫ ላወጣ ነው።
አይ ግን አስቻለ እንዴ?
በደረሰበት አልደርስም ብዬ።
ሲስ እንዴት አስቻለ?
I don't know.
ያው መሬት ላይ አብሮ ስለሚውሉ ነው። ለዛ ነው።
የማይመጣው ቲክቶክ ላይ ለምን አልመጣ? ጠፋ እኮ ነው ያለው።
አዎ።
እና ዘምሪ ቤቲ።
በሉ መዝሙር ልክፈትላችሁ። መዝሙር ልክፈትላችሁ።
ቃሌ በእናትህ ቤቲ ትዘምርና እንዝጋው።
ቤት ያዘምር
ኧረ ልጁ
ትዘምራለች
ልታስቂባት ነው እንዴ?
እንዴ? ለምን ደግሞ አስቅባት? ቃሌ አልገባኝም።
እሺ እንትና ልዘምር።
ድምፅ የላትም እንዴ ቤት? ምን እያልክ ነው?
አይ ድምፅማ አላት።
ደስ ያለኝ ዘምር በሚለው
ለዝማሬ አይደለም ለ apologetics ነው። እሱ ለእሱ ልንቀባት ነው።
What?
ቤቲን ዕቅበተ እምነት ልትቀባ ነው። የቅባት ስነ ስርዓቱ ላይ እንጠራቸዋለን።
የእዩ
ቃሌ ለምንድን ነው የእህትህን ጸጋ ማትቀበለው?
አይገርምሽም?
ትዘምርበት እንጂ እንዴ።
በጣም በጣም ታሳፍራለህ ቃሌ።
ኧረ ይኸው እኔ ጸጋ ለይቼ ነው የምቀበለው።
ነይ debate ኡን አሁን ጀምሪ ቤቲና።
ጸጋ መለየት የሚባል ነገር አለ ከመቀበል በፊት።
ዋስ ጠበቃዬ ነው ተክልዬ ለነፍሴ የሚለውን ዘምር።
ድምፅ የለኝም ወይ
ጠበቃ ጠርተሽ ልትገቢ ነው እንዴ?
ዋስ ጠበቃዬ። ኧረ
ተክልዬ ለነፍሴ የሚለው።
ጠበቃ Debate ኡን እኮ ጠበቃ ጠርታ ልትጀምር እኮ ነው።
እሺ አባ ዮሐንስ ልበ አባ ዮሐንስ ነው ምን ነበር? ነፍሴን አደራ።
ነፍሴን አደራ በሰማይ።
እኔ ይቺ ልጅ ለዝማሬ አትሆንም።
ኧረ ቃሌ አታቋርጣት በጌታ ተው እንጂ።
አይ ይሄኛውን ትዘምር፣ ነፍሴን አደራ በሰማይ ትዘምር። አኬም ያግዛታል ብዬ አስባለሁ።
አባ ዮሐንስ ፀሐይ አኬ ወደዋል። ለአኬ ስል ነው ይሄ መታሰብ ለአኬ ይሁንና የአኬ ጀለስ ስለሆነ ስል ጀምር። Guys ግን ቀጥሉ። የምር ቃልዬ ክፈት።
ጩፋ መዝሙር የለውም። ትቀልዳለህ እንዴ? በእረፊ በጩፋ ዘምር ይላል።
ኧረ አለው እሱ።
ነው አባ ዮሐንስ ተቀበለው ነፍሴን የሚል መዝሙር የለውም።
ኧረ አለው። እሱ እንኳን የለውም። አዎ እሱ የለውም።
ነገር ግን
የጩፋ እንትን ነው መጣሁኝ ነው።
ማዚ እንዳጨርሹ ጌታ እንዳጨርሹ መንፈስ ይዞብሽ ነው የሚመጣው። መሰደብ ካላማርሽ እንዳትይ። ነገር ግን
Okay እንትን ልዘምር በስራዬ የሚለው የዲዮ መግቢያዬ በስራዬ የሚለው።
እርሱ መዝሙር ግን የማን ነው? By the way?
እሺ እንትን ዘምር ተጨንቀናል ተከበናል መናፍቃን ወረውናል የሚለው ልዘምር።
አንቺ ልጅ ከየት ነው ይመጣልሽ?
እሱ በጣም ነው የምወደው። By the way ተጨንቀናል፣ ተከበናል፣ አንቺን ይዘናል
እና ኤርሚ አዎ።
መናፍቃን ኧረ ወይኔ።
እሱ ደስ ይላል። ይሄ መናፍቃን ወረውናል ተመችቶኛል። ደግሞ አይኖስ በጌታ ስም አይኖስ ያስፈራ።
እዚህ prevail እያደረግን ነው ይባላል፣ እዛ ወረውናል። ይሄ ከባድ ነው።
አይ ድሮ ድሮ ነው።
አረ አሁን ነው እንዴ? 21ኛው ክፍለ ዘመን ከወራት በፊት እኮ ነው ተሰብስበው
እና
ኧረ በስራ የሚለው በነገራችን ላይ መጽሐፍ ቅዱሳዊ ነው። ኧረ እባክህ።
ኧረ እባክህ አንተ ሲጀመር
የት ይሆን መግቢያ? ባይሆን ዛሬ post ያደረኩትን guys ቪዲዮ ማለት ነው ሄዳችሁ copy link አድርጉት ትላል። እዛ ላይ የጻፍኩት ነበረ ማርቲን ሉተር ኪንግ ሉተር ያለውን ማለት ነው። እና እዚህ ቲክቶክ ላይ እንደሚቀለድበት ምናምን አይደለም። ገራሚ ገራሚ point ኦችን አንስቷል። እና he said ምንድን ነበረ? አንብባችሁታል? Post ያደረኩት እ?
ምን አልሽ? ሊዱ አይሰማም፣ አይሰማም ግን አላነበብንም። ቀጥል።
He said something about like when I look at myself, I don't know how I can be saved. When I can look at the grace, I don't know how I can be lost. ነገር ማለት ነው። እና ጸዴ ሰውዬ ነው ሉተር። እውነት እዚህ እንደምትቀልዱበት ነገር አይደለም። አሪፍ አሪፍ ነገር አሪፍ ሀሳቦችን እንትን አድርጓል በጊዜው። እና በስራዬ ላላችሁት concept ማለት ነው። በስራዬ ሲሆን መግቢያዬ መጽሐፍ ቅዱሳዊ ነው ላለው ሀሳብ ነው።
ለነገሩ ያው ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን ምናምን ብሎ የለ እንዴ? ያው
መዝሙርና ስብከት እየለየ ይሄ ስብከት ነው፣ ያ መዝሙር።
አኬ ግን እሱ ሰው እሱ ምንድን ነው ማቄስ ነው ምንድን ነው ብቻ ሲሰራበት አለ ቪዲዮ ብዬ አስቤ ነበረ። ዝም አልከው። ኧረ ብንጸድቅም ባንጸድቅም እንኳን ክርስቲያን ሆንን ብሎ መጣልኝ። ወይኔ መጣልኝ።
እኔ እኮ አንቺ ለምን አርፈሽ ቅባትሽን እንደማትሸጪ ነው ግራ የሚገባኝ።
እየሰራሁ እኮ ነው ፈታ ብለው።
ስራዋንም ትሰራለች፣ ቲክቶኳንም ትጠቀማለች።
እና እንደዚህ ነው እንዴ?
ይመችሽ። እሺ እንዴት አላችሁ እናንተ ሰዎች?
Okay።
አሀ።
እንዴት ነኝ ትላለህ?
እንዴት ነህ? እንዴት ነህ? Okay።
አለን ይመስገን አምላክ። እንዴት ኖት ቃሌ?
ስማ፣
ወይ።
ከአንተ ጋር በሰላም ማውራት አልችልም ከዚህ በኋላ ትላለህ።
ለምን?
በውስጥ እያስተማረች ነው ምናምን እያሉ ሰዳቢዎች እየመጡብኝ ነው። እንዲያውም ናስኪ ግልጽ አድርግ እያስተማርከኝ እንዳልሆነ።
ፕሮቴስታንቶች ናቸው።
እኔ እንጃ ማንነታቸው አልታወቀም።
Anyways አዎ፣ አልፎ አልፎ አስተምራታለሁ።
ኢየሱስ!
የምር እንዴ በውስጥ ጣጣፎ ላውጣው።
ኧረ ጌታ! አንተ አትጃጃል በእናትህ።
ላውጣው ወይ?
አሁን
አውጣው ካልሽኝ አውጣዋለሁ። የምር።
እስኪ አውጣው።
እኔ የእግዚአብሔርን ቃል አስተምራታለሁ። እሷ ደግሞ አንዳንድ ነገሮችን እሷም እንደዚሁ የምታውቀውን ታስተምረኛለች። እሺ፣ ላውጣው።
ውሸቱን ነው guys፣ እውነት እየቀለደ ነው።
ይቅርብሽ። እሺ፣ ምናልባት አስቸጋሪ ሊያደርጉ ስለሚችል life ሽን ይቅር።
ቤቲና እኔ አንቺ ነሽ የምትችይው አኬን። እኔ ከእሱ ጋር በሰላም አወራና ከዛ በቃ ልትሄድ ነው ልትጠመቅ ነው ምናምን እያሉ ተቸግረን።
አይ፣ ሊዱም ሊዱም ትችለኛል። ሊዱ በውስጥ ነው የምችኝ። እና በስራዬ እያላችሁ ነው። የት ይሆን መግቢያዬ?
አንተ ግን የት እንደምትገባ ሳታውቅ ነው እንዴ ኑ በብርሃኑ ተመላለሱ ምናምን የምትለው? የምትሰክሱ ነገር እኮ እኔ እኮ በጣም እኮ በቃ።
እንዴ የት እንደምንገባማ እናውቃለን።
ቆይ እስቲ መዝሙሩን ይበልልን እስቲ ያስቀድመውና biblical actually አላውቀውም፣ እኔ መዝሙሩን አላውቀውም፣ ግን እስቲ ይበል።
ኧረ አይ መዝሙሩ ትንሽ ይከብዳል። የማን ነው? የኪነ ጥበብ ነው የይልማ ነው? እሱ ትንሽ ከበድ የሚል መዝሙር ነው። እንደ እና አባ ዮሐንስ አይደለም። ይለፈኝ ትላለህ ግን አይ እንትን ነው፣ biblical ነው። የምር አንድ ክርስቲያን still የህይወቱ ነገር ያስጨንቋል። አለቀ ማለት አያስጨንቀንም። ምንም የህይወታችን ነገር እንደፈለግን ብንንዘላዘልም ምን ብንልም ችግር የለውም አይልም መቼስ ማንም ሰው። እና የመዝሙሩ ሀሳብ ምንድን ነው? የሆነ የምንሳነፍ ከሆነ በህይወታችን ምናምን ጌታን እርሱም ክርስቶስ ኢየሱስን መስለን የማንኖር ከሆነ ምናምን እንደዛ ብንሆንም በቃ ጣጣ የለውም Already በቃ አምነናል አንዴ ድነታችን ልናጣው አንችልም ምናምን ምናልባት እንደዚህ አይነት እምነት ካላችሁ እሱ ያነጋግር ይሆናል። ግን ይሄ በኃጢአት በመመላለስ ምናምን በስንፍና ፍሬን ባለማፍራት ምናምን ድህነት ሊጠፋ ይችላል የሚል እምነት ካላችሁ ግን ከዛ ከመዝሙሩ ጋር ምንም አትጣሉ። ማለት መዝሙሩ ከዚህ የተለየ ነገር አይለውም። Actually መጽሐፍ ቅዱስም በጣም በተደጋጋሚ ጌታ ኢየሱስም ጴጥሮስም ጳውሎስም በተደጋጋሚ ይህን የሚመስል ነገር ይናገራሉ እና እንደዛ ነው። ግን መዝሙሩን ከፈለጋችሁ ልክፈትላችሁ።
ጭራሽ
እስቲ መዝሙሩን ብንሰማው፣ መዝሙሩን ኧረ እንስማው እንጂ መዝሙሩን ካለማ።
እሺ።
እኔ ግን ሰምቼው አላውቅም። እንደዛ ነው።
አይ የአባ ዮሐንስ አለ።
በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ።
እኮ አሃ፣ በስራዬ የት ይሆን መግቢያዬ ጨነቀኝ ጠበበኝ።
እሺ ቀጥል።
ቀጥሎስ?
አኬ ጨርሰው ግጥሙ።
አይ ቆይ ብከፍተው ይሻላል። አንዴ።
ዛሬ መዝሙር ቀን ነው። Anyway ሰዎች
ጀመር አቆም ሲጀመር አቆም አኬ ራሱ።
የቤቲ መዝሙር ቀረ።
አብሬ ከእናንተ ጋር ልሰማው ነው እንዴ? ጉድ ጉድ እንዳለ። አይ okay ነው ግን አይ አውቀዋለሁ፣ ክርስቶስን መዝሙሩን አውቀዋለሁ። አይ የነዚህ ትልቆቹ እኮ የእነ ኪነ ጥበብ ምናምን ቆንጆ ናቸው። መዝሙሮቹ በጣም ቆንጆ ናቸው። አብረህ ከአባ ዮሐንስ ጋር ስጠራ ታሳፍራላችሁ።
አንተ ማይመች እና አባ ዮሐንስ ናቸው።
ከአባ ዮሐንስ ጋር አብራችሁ ኧረ አይመጣውም። በስራዬ
የአባ ዮሐንስ ምንድን ነው የሚለው? ቤቲና፣ አባ ዮሐንስ ነፍሴን ተቀበላት በሰማይ ነው የሚለው።
ቤዚ አታበላሽ።
አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ይላል። ሲጀመር እሱ አሜሪካ ፈታ እያለ ነው አለ። አኪ ደግሞ ቀልቶበት።
እኔ አላልኩም፣ አታነካኪ።
ኧረ ተይ አንቺ።
ሰምቻለሁ።
ጣጣ የለውም። አሁን
ጀለስ አሜሪካ ሲገባ
አሁን የተወሰነ spirit ይላክልሻል። እግርሽን በእጅሽ ይዘሽ ነው የምትቀመጪው።
በኢየሱስ ስም።
በኢየሱስ ስም ወጣው።
እኔ ላይ ሰራማ።
ኧረ
እ? አይሰራም። ሟርት አንቺ ላይ አይሰራም። በይ።
አዎ።
አይሰራም።
አይሰራም። እንግዲህ እሱን እንኳን ሳታውቁ እንደ ክርስቲያን የሆናችሁ guys ምን ሆናችሁ?
እስቲ እስቲ ላገናኝሽ እስቲ።
ከአንተ ከኔ ጋር ያለው ይበልጣል ከእነሱ ጋር ካለው።
አኬ የምታውቀው ነገር አለ እንዴ?
የእነሱ አምላክ ይበልጥ ከሆነ
ቆይ በጌታ ቆይ አንዴ አንዴ ቆይ ሊዱ ቤቲን አሁን ላገናኝሽ ብልሽ ምንድነው ለመገናኘት ድፍረቱ ይኖርሻል?
ጠርቷል ወደ አንተ ተልኮ።
ላገናኝሽ?
ሲጀምር እኔ ጨለማ መንደር ግን ሲጀመር ይኸውልህ አኬ አንተ እስካሁን በህይወት ያለው ራሱ
አይ ችግር የለውም። እነሱ ጋር አይደለም እኮ normal። አይ ችግር የለውም። ምን የፈለገ መንደር ቢሆን ምን አንቺ እንዳንቺ አባባል ከሆነ ምን አባቱ ስና ማንም ምንም አያመጣም እ
ከማን ጋር? በኢየሱስ ናት።
ኧረ ክርስቶስን እኔ ልንገርሽ 95% እርግጠኛ ሆኜ የምናገረው የሆነ ጩኸት ይኖራል። ዝም ብዬ ሳስበው ኧረ የማይጮህ የለም እዛ ሄዱ።
ማ በኢየሱስ የት? Okay እንትን ነው እንደ ጸበል ነው ሴጣን ገብቶባቸው ነው እየወጣላቸው ነው የሚጮሁት?
ያው እ እ እ
ሴጣኑ ገብቶባቸው ነው ወይስ እየወጣላቸው ነው የሚጮሁት?
እኔ እሱን እንግዲህ እኔ አላውቅም፣ ግን ምንም ሆነ ምን ግን መጮሽ ግን አይቀርም። ከፈለግሽ ይዤሽ ልሂድ
ኧረ በጌታ።
እ
ሲጀመር
በዮሐንስ ጋር ነው የምትወስዳት?
አዎ አባ ዮሐንስ
ጠንቋይ ቤት
ታዲያ ለምንድን ነው የምትጮኸው?
ለምንድን ነው የምትጮኸው? ኧረ ቃሌንም ልጋብዘው ነው ወገን።
እ? ለምንድን ነው የምትጮኸው?
እኔ ቃሌንም ልጋብዘው ነው። ከዛ ለምንድን ነው የጮኸው እንዳለ ለበስጂ
ቆይ አኬ ሄደሃል እንዴ አንተ ሄደሃል?
ኧረ እኔ By the way አባ ግርማ ጋር ራሱ ወስደውኝ ነበር የሆነ ጊዜ
አይ የምር አንዳችሁ ጋር
ይጮሃል ብለውና
የመምህር ግርማን እንኳን አላውቅም፣ ግን የመምህር ግርማ ጋር
አባ ግርማ ጋር እንትን ጎርጎሪዮስ ታውቀው የለ ከእንትን ከሚካኤል ጀርባ።
ምን ሚካኤል?
ቦሌ ሚካኤል ጀርባ ያለው።
እዛ ነበረ እንዴ? እዛ ነበሩ እንዴ?
ቦሌ ሚካኤል ጀርባ አለ።
እዛ ነበሩ።
ጎርጎሪዮስ ጸበል እዛ ነበሩና እዛ ወስደውኛል ይጮሃል ብለው። ያው ከ experience ቤት የምጮህበት ምክንያት አልታየኝም።
ኧረ እኔ ሁለታችሁን ዝም ብዬ ይዣችሁ ልሂድ እስቲ አንዱ ጋር። አሁን መምህር ግርማ ጋር ምናምን ጣጣ የለብኝም በወስዳችሁ normal እንትን ትዝ አይ ስቀልድ ነው ግን ቆይ አንድ
ባይሆን ይዘው ነው ውስጡ ያለውን እንጸልይለታለን። የምር ይዘው ነው ይዘውና እኛ እንጸልይለት ውስጡ ያለውን።
ታስወጪለታለሽ?
አዎ እኔ ሰው የማስወጣው በእኔ ውስጥ ያለው እግዚአብሔር ነው የሚያስወጣው።
አይ በግልጽ
የጌታ ኢየሱስ ክርስቶስ ስም ነው የሚያስወጣው።
እ
የምር እንደዛ ነው የሚሻለው። እኔ ማንም የማስወጣው እኔ ሲጀመር ሴጣን ለምን አስወጣለሁ? የሚያስወጣው ስሙ ነው።
ቆይ አንዴ
የጌታ ኢየሱስ ክርስቶስን እንደሚያስወጣ አታምንም አንተ? እሱ
አንዴ አንዴ ቆይ፣ ቤቲና አስወጣዋለሁ። እኔ በቃ እንደው ገላጊን የምር ይዤሽ ልሂድና ማለት ነው አስወጥተሽላቸው ወይስ በሜዳቸው አይሰራም?
አንተ ውስጥ አለ
ቆይ ምን እያልክ ነው ግን?
ማለት አለብህ።
Like የሚችል የሆነ መንፈስ አለው እያልክ ነው? ከኢየሱስ በላይ የሚሰራ በሱ ውስጥ ያለ?
ማለት
ጠይቂልኝ። እኔም እሱ ነው ግራ የገባኝ።
ወይስ
እነሱም እኮ እንደዛ ነው እያሉ ያሉት። እንግዲህ አሁን እናንተ ጋር ያለችው ጥቃቅን ዝም ብላ ነገር ናት እና እሷን እንመታታለን ነው የሚሉት እነሱም። እናንተም ደግሞ አረ እኛ ጋር ያለው ኢየሱስ ነው፣ እነሱ ጋር ያለውን ጥቃቅን ነገር እንመታለን ትላላችሁ። እኔ ደግሞ መሀል ቤት ሆኜ ምን ላድርግ አልኩኝ። አሁን የሁለታችሁ እንደው በዛውም check ለማድረግ ማለት ነው ልውሰዳችሁና
ይዋጣላችሁ። እናንተስ ምን ትላላችሁ?
እኛማ እናይና እንዴ ኧረ የዚህኛው ይበልጣል ከዚህኛው እንላለን። ቢያንስ አሁን እነዛኛዎቹ ቢያሸንፉ ትክክለኛ ናቸው ብለን አንደመድብም እኮ፣ ግን ያው okay እዚህኛው ቦታ ካለው ትንሽ የእነዚህኛዎቹ ባለስልጣን ነው ማለት ነው ምናምን ብለን ልናስብ እንችላለን። እና ዝም ብዬ ልውሰዳችሁና
ቆይ ኦርቶዶክስ አይደሉም እንዴ ሰዎቹ?
እንዴ እና ኦርቶዶክስ ቢሆንስ? አባ ዮሐንስ በተለይ አይሰማሽም አንቺ እንዲህ በጌታ ስም ይሄ መንፈስ ምናምን አስጮኪ ምናምን ሲል በቃ እኛ እዚህ መቁጠሪያ ምናምንም አንጠቀምም፣ በጌታ በኢየሱስ ስም እንለዋለን፣ ይጠፋል ከስራችን ምናምን እንደዛ እያሉ ነው የሚያስወጡት። አይሰሙሽም ስትሄጂ ገና።
እሺ ግን I have a question አኬ፣ ከምር so legit ኦርቶዶክስ ነው ተብሎ ይታመናል አባ ዮሐንስ?
አይ እኔ እንግዲህ እኔ እኮ አሁን በግለሰብ ደረጃ እኔ እኮ እንደዚህ ነው እንደዛ ነው ብዬ እኮ ማስወጣትም ማስገባትም አልችልም። ወይም እንደዚህ ነው ብዬ እኔ ማለት authority ው የለኝም። ግን ዝም ብለህ የራስህን ተናገር ነው የምባለው እንጂ እኔ authority ው እኔ የለኝም። እኔ ከማየው አንጻር ግን አይ እንደው ይሄ ነገር ምናምን ብዬ ታዝቤ የማልፈው ነገር ይኖራል። እና ግን እንደዚህ የሆነ እንደዚህ የተአምራዊ ነገሮች ማድረግ ምናምን ግን አሉ። እሱ ይታወቃል፣ ግልጽ ነው አለ። በጣም አደገኛ የሆኑ ተአምራዊ ነገሮች even እኔ ባለፈው ስነግራቸው ነበር እዛ ደነቀ ስም እና ቪዲዮቸውን የአንዳንዶቹን ቪዲዮቸውን አይተው መናፍስት ሲጮሁ አይቼ አውቃለሁ። ቪዲዮቸውን አይተው ማለት ነው። የእንደነዚህ አይነት ሰዎችን ቪዲዮ አይተው ሰዎች ይጮሃሉ ምናምን ነገር፣ መንፈስ ይጮሃል ምናምን፣ ልክ ያንን እያየ ምንድን ነው መንፈስ ጮሆ አባ ዮሐንስ ጋር ውሰዷት ምናምን ከወደዳችኋት ምናምን እያለ መንፈሱ ምስክርነት ይሰጣል ምናምን እና በጣም እንደዚህ አይነት ነገሮች አሉ። አሁን ይሄ ነገር ቆይ አንዴ።
መንፈሱ ራሱ ምስክርነት ከሰጠማ የፋሿ ነው።
አይ እኔ እንጃ እንግዲህ እኔ መሰለኝ፣ እኔም መስሎኛል፣ ግን እኔ እንጃ እንግዲህ አሁን ይሄ ነገር ከእግዚአብሔር ከሆነ እኔ by the way ሙሉ በሙሉ ጠቅልዬ አይ ከእግዚአብሔር አይደለም ምናምን ብዬ ዝም ብዬ እንደዚህ ጨፍልቄ አልናገርም።
ወደዷቸዋል።
ግን የአንዳንዶቹ ግን ትንሽ ያስፈራል አካሄዳቸው ምናምን አስቸጋሪ ነው። እኔ ከእግዚአብሔር ቆይ እስቲ ኧረ መሀል መሀል ላይ አትግቢ አንዴ እህታችን ተረጋጊ።
ስለዚህ የቤቲና ሀሳብ እኮ አሁን ምንድን ነው መሰለህ? ስማ ነው። አይ አሁን ገባኝ ሀሳብ አታምታታ።
አይ ገና ነው አልገባሽም። ቆይ አንዴ እንዲህ እንግዳ እንደዚህ ነው የምትቀበይው?
እሺ ቀጥል።
እና አይ የምር ግን እና ከእግዚአብሔርም ከሆነ እሰየው። እንደዚህ አይነት ነገር ምንድን ነው እንደዚህ በጣም በጸሎት በርትተው ምናምን በዛ ደረጃ ጸጋው በእነርሱ ውስጥ እየሰራም ከሆነ እሰየው። እንግዲህ እያጭበረበሩ ምናምንም ከሆነ ግን በጣም አደገኛ የሆነ የመናፍስት አሰራር ይኖራል ማለት ነው። ምንም እንኳን በጌታ በኢየሱስ ክርስቶስ ስም ምናምን ቢሉም፣ ምንም የክርስቶስ ስም ተጠራ ስለ ምንድን ነው ኢየሱስ የሚለውን ስም ጠርተናል ስላሉ ብቻ በቃ እንደዛ ነው ማለት አይደለም። የምርም በቃ በእውነተኛው በራሱ በጌታችን ይሰራል ማለት አይደለም። ምንም ሰይጣን እንደዚህ አይነት ታምራትን ለማሳየት ይህንን ስም እያስጠራ ግን የራሱን ስራ ሊሰራ ይችላል። በዚህ መልኩ ሰዎችን deceive ሊያደርግ ስለሚችል ማለት ነው። የጌታችንን ስም የቅዱሳኑን ስም ምናምን እያስጠራ እንደዚህ ሰዎችን ሊያታልል ሊያጭበረብር እንደሚችልም አምናለሁ። ስለዛ እንደው የጌታችንና የቅዱሳን ስም ስለተጠሩ ብቻ በቃ ትክክለኛ ናቸው ብዬ እንደዛ አንደመድምም። እና so ምንድን ነው መደምደሚያዬ ግን የኔ መደምደሚያ ዝም ብለን አሁን ቤቲና confidence ሷም ደስ ይላል። ዝም ብዬ ሳያት ማለት ነው። ዝም ብዬ ይዣት ብሄድ እኔ ቆይ ይዣት ከመሄዴ በፊት ግን በቪዲዮ ልሞክር። እዛው ሱቋ ጋር የሱቋ በር ላይ ቪዲዮ ልክፈትላትና አቡ አንቺ ሴትዮ፣ አይ ግን ይዤሽ ልሂድ ቤቲና፣ አይ ዝም ብዬ ይዤሽ ልሂድ እና አስወጪላቸው የታባታቸው ስና።
እኔ ልገላግልክ ይዘውና የምር አንዴ ገና ማለት የኢየሱስን ስም ስጠራው ይወጣል ውስጥ ያለው።
ለምን? ቆይ አይደለም በእኔ አይ ቆይ እነሱ
ቤቲና ጋር ቪዲዮውን ስትከፍት አኬ፣ ቤቲና ጋር ቪዲዮውን ስትከፍት እሳቸው እዛ ይጮዋል።
አይ ጭስ
ያ እንደዛ ነው።
ቃል ቪዲዮ ተከፍቶ እዚህ እዛ ይጮሃሉ። ደስ ይላል በጣም። እሺ አይ የምር ግን አይ አይ ቆይ አንዴ ቤቲ፣ yeah serious ግን ማለት ነው
ደግሞ ቆይ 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 የምር ግን እሺ
ያው እነሱ ትልቅ ሰው ናቸው። ትልቅ ሰው ስለሆኑ ኑዚ ኑዚ ማለት ያው እንትን ነው፣ ያው በእድሜም ስለሚበልጡሽ ዝም ብለሽ እንደው ይሁን ብለሽ፣ አንቺ ታናሽም ስለሆንሽ ዝም ብለሽ፣ ወይስ በሜዳቸው በሱ ሜዳን የተቀጠቀጥኩት ደግሞ በእኔ ሜዳም ደግሞ ይምጣና እስቲ እንፈታትሽ ትያለሽ። ከዛ ሁለተኛ ዙር
ሲጀመር ማለት ነው።
በሜዳቸው ቀጠቀጡኝ እንዳትዪ ከባድ ነው የምር። አይ ኧረ ከባድ ነው የምር። እንዲህ አንቺ
አንድ ጥያቄ ብቻ ግን አኪ ማለት እዚህ ዓለም ላይ እስኪ ቀጥል።
የሆነ የሆነ ንገሪኝ። አይ የሆነ ጊዜ ላይ ትዝ የሚለኝ ምንድን ነው፣ እሺ ማን okay መምህር ግርማ ጋር ነው እሱ። የመምህር ግርማን አላቅም ብያለሁ። By the way ስለ ሁኔታቸው ምናምን አላቅም። እንግዲህ እግዚአብሔር ነው የሚያውቀው። Anyways ግን እሳቸው ጋር አንድ ወንጌላዊ ሄዶ ነበር እና ፕሮቴስታንት ቪዲዮ በጣም እንትን ይንሸራሸር ነበር የምታስታውሽም ከሆነ ምናልባት። እና እስቲ ጉዱ ሊየው ብሎ ነበረ ሄዶ ማለት ነው። እና ሲሄድ ልክ ማጥመቅ ሲጀምሩ ገና holy water ኡ የጸበሉ ማለት ነው ጠብታ እሱ ላይ ማረፍ ሲጀምር ያው እንግዲህ ራሱን ሳተ ማለት ነው። ወይም ያው መንፈስ manifest አደረገና ከዛ በኋላ መጮህ ጀመረ ምናምን። Anyways ከዛ በኋላ መንፈስ ከውስጡ ሲወጣለት ምንድነው ሰውየው ፕሮቴስታንቲዝምን ትቶ ወደ ክርስትና ተመለሰ ምናምን እንደዚህ አይነት ነገር አለ ቪዲዮ ላይ። እና እኔ አሁን ይሄ ነገር እንዳይደገም ሄደሽ አንቺ ሴትዮ አርፈሽ ተቀመጪ። እኔ ወንድማዊ ምክሬ ነው።
አንተ ግን የምር እንደዚህ ነው ሰይጣን የምትፈራው?
ቪዲዮን አይተሃል? አሁን ያልከው እኔ አይቼዋለሁ።
አዎ አይቼዋለሁ። በጣም በደንብ ነው ያየሁት። አዎ አይተዋል።
እንዳለ ነው የመጣኝ። እኔ በደንብ ነው ያየሁት። ገና ወደ ጌታ እንደመጣው ነበርና በሲዲ ምናምን ሰጥተውኝ ይሄን አይተህ አንተማ አይቼዋለሁ።
አዎ በሲዲ መልክ ነበር በስልጠና።
እና እሱ ብቻ ሳይሆን
Okay ገና ገና እየወጣህ በነበርክበት ሰዓት ነው።
ይሄን አይተህማ ምናምን ተብዬ አንድ የእንትና ነበር ከዚህ ከቴዎሎጂ ነገሩ ሊቀ ጠበብት ዘሪሁን ኦርቶዶክስ መልስ አላት የሚል አንድ ሲዲ ነበራቸው። Even እነ መጋቢ ሐዲስ ሁላ እንትን ያደረጉበት participate ያደረጉበት የሆነ እንትን ነበር። ከዛ እሱን ከዚህ ደግሞ የአባ ግርማን ከወደ charismatic ኩም ከወደ ቴዎሎጂ ነበርና እሱም ቪዲዮ አንድ ሰው ብቻ አይደለም ያለው፣ ሌላ ሲዲ ላይ ደግሞ ሌላ ሰው አለ። እንደዚህ ከፕሮቴስታንት ፓስተር ነው ተብሎ ምናምን ማለት ነው። በምን ገባ በመዝሙር ዘምር የሊሊ ምናምን።
ኧረ እዛ ላይ እዛ ሲዲዎች ላይማ በጣም ብዙ ነው ያለው። የሆነ ሰዓት ላይ ጭራሽ እንደውም አሁን እንደምንለውም እንትን ተብሎ ነበረ፣ ፉክክርም ተደርጎ ነበር ራሱ በመምህር ግርማና የሆኑ ፕሮቴስታንቶች መካከል። የሆነ መንፈስ እንግዲህ እስቲ ይኸው እሱም በሉ ከኛ ፊት እያየናችሁ እንደዚህ አድርጉ ምናምን ምናምን ተብሎ ከዛ በመንፈስ የተያዙት ሰዎች ላይ ያው መንፈሱ እንትን ብሎ ማለት ነው፣ መንፈሱ በሚለፈልፍበት ሰዓት ላይ ነበር እና በኢየሱስ ክርስቶስ ምናምን እያሉ ብቻ anyways ብዙ ፕሮቴስታንቶች እንደዛ ሲያደርጉ እዛ መጨረሻ ላይ እንደዚህ ይፈታሉ ማለት ነው። እና መንፈሶቹ ብዙም ጊዜም አላጠፉም። የሚገራርም ቡጢ የፕሮቴስታንቶቹ ፊት ላይ ነበር ያሳረፉት እዛ ቪዲዮ ላይ ማለት ነው። ዳሰን ላይ ትላለች። አይ እኔ ክርስቶስን እንግዲህ እሺ ከላይም ከሆነ ውሸትም ከሆነ እንግዲህ ይሁን እኔ አያገባኝ።
ድራማ ነው አኬ እኮ በጣም ግልጽ ነው።
አለ አይቻለሁ።
ድራማ ነው። እኔ ለምን እነ ቃሌ እንትን እንደሚሉ አንዴ ቃሌ፣ ይሄ እኮ በጣም ግልጽ ድራማ ነው አኬ።
ድብድብ ሁላ ነበረ።
ለምን እስኪ እንዴት
የሊሊ መዝሙር ዘምርልኝ ምናምን እያለው ከዛ በሚካኤል ስም
የሊሊ መዝሙር ዘምርልኝ አላሉም። እሱ ሰውየው እኮ ነው የሚዘምረው
በሊሊ መዝሙር ነው የገባሁት ይኸው ቃሌ
Okay
አይደለም
It was full
እኔ
ራሱ
በጣም like የተመታ ድራማ።
every CD ነው ያየሁት። Every CD ማለት ነው።
አይደለም ቆይ አይደለም አንዴ ሱስ እያለ ያለው ምንድን ነው? ያው እንደውም ዳኒ ከታች እውነት ነው አይቼዋለሁ እያለ ነው። እሺ አይ እኔ እያልኩሽ ያለሁት እኮ በይ በመዝሙር ምናምን ገብቻለሁ ሊል ይችላል። መንፈስ ምንም ሊገባ ይችላል። By the way ምንም መንፈስ በተለያየ መንገድ ሊገባ ይችላል።
ኧረ በእናትህ ወጋው አንተን ራስህን አኬ ዝም በል እንዴ።
ቆይ አንዴ ቆይ ይቅርታ፣ ቆይ ቆይ አንዴ እንዴ ተጀመረ ስለት መማዘዝ ጀመርን። አያምርብንም። አንቺ ትንሽ ከቀጠልኩት አረድኩ ነው የምትይኝ።
ና ቃሌና ቤቲ እኮ ዝም አሉ እና እኔ ደግሞ እሺ በቃ እንግዳ አክባሪ ነኝ
እንዴ እና ታዲያ ምንም አሁን
እያወራ
ብዬ
ቆይ ቆይ አይደለም አይደለም No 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 ይኸውልህ ቃሌ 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 አንዴ ቆይ አንዴ አንዴ ቆይ አንዴ ቆይ አንዴ ሲጀመር ዝም ያልከው እንትን አይደለም።
እያወራ ከምገባበት ብዬ ነው እንጂ simply በመዝሙር ሊገባ ይችላል የሚለውን by the way አኬ ልክ ልትሆን ትችላለህ፣ ግን በምን አይነት መዝሙር ነው እንጂ ትልቁ ጥያቄ። እሺ አንዴ እሺ።
እኔ ያው እስከማወራ እስከምጨርስ ምናምን ብለህ ሳይሆን አንተ ልኳል። በቃ የሆነ አባ ዮሐንስ አይሰሙም።
ቅድም ቀለዳችሁ፣ አፋችሁን አሳሰቡ። ይመቻችሁ።
አንተ አዎ፣ ሊሆን ይችላል፣ እሱም ሊሆን ይችላል።
ይኸው ቤቲናን
አዙሬ አላየሁትም።
በኢየሱስ ቤቲና ግን ጸጥ አለች እኮ።
Mute ኡን ብታነሳ ራሱ መንተባተቡ አይቀርም።
እባክህ ይሄኔ እባክህ ቅባት ምናምን የሚገዛት መጥቶ ነው የሚሆነው።
አረ ይህን እየጮኸች እንዳይሆን አባ። አረ ተአምረኛ ናቸው።
ኧረ
ኧረ በኢየሱስ ቃሌ ምንድን ነው? አንድ customer መጥቶብኝ ነው።
ምንድን ነው?
እኮ
Customer አይደለም የመጣው።
ጌታን ጌታን ቆይ አንዴ 2 ደቂቃ።
ተይዘሻል፣ ተይዘሻል፣ እህታችን ነፃ ወጥተሻል። አሁን ተመልሰሻል።
እኔ ግን አኬ ፈልገህ ነው ምን አገልጋያቸው ነኝ አልክሳ እንዴ?
እና ግን
ኧረ እባክሽ እኔ ይኸው በእሳቸው መዝሙር ዘምሬ አንዴ ወር ሊሆነኝ እኮ ነው live ከገባሁኝ። እናንተም እኮ አረፋችሁ በመሀል ቤት።
አልኩ እኮ እኔ ራሴው ጠምደውኛል። በዛን የደረስክብን ራሱ።
እንዴ፣ በመሀል ቤት እኮ እናንተም አረፋችሁ።
ሁሉም ይሰድበኛል።
አይደል?
የእሳቸው ነው እንዴ? አኬ እሳቸው ነው የዘመሩት።
ቃሌ እንዳዘምረው አደራ።
ኧረ ጌታ ይጠብቀኛል።
ዘምረው
እባክህ እያየሁማ።
እንዴ፣ እኔ አሁን አልዘምርም ትቻለሁ።
ጎበዝ፣ ጥንቃቄ ይጠብቀሃል፣ ማስተዋልም ይጋርድሃል የሚል አለ አይደል እንዴ?
እሰይ እሰይ።
አይ ግን አኬም በጣም አትፍራ በእውነት።
ምን?
እንዴ በእኛ ውስጥ ያለው በእነሱ ውስጥ ካለው ይበልጣል።
እኮ እስኪ ይዤሽ ልሂድ። አይ አንቺን ይዤሽ አልሄድም። ሊዱንማ በጣም ወዳት እህቴ ናት። ስትጮህ ማየት አልፈልግም። ቤቲናን ግን ብወስዳት ደስ ይለኛል።
በቤት ጨከንክ አኬ። It's not fair.
በቤቲና ትሂድ እስኪ አቦ የተወሰነ ትየው ታየኝ። ቤቲ ከባድ ነው የሚሆንባት። አረ ይቅርታ አድርጉላት። እኔ ነኝ ይዤ የመጣሁት ብዬ እንዳላት።
ምን እየሰራ ነው ግን? ሰይጣንማ እንደዚህ አስፈራሪ ነው አትበላቸው። ህዝቡን እውነት እየሰሙ ሰይጣን አያስፈራም ሰዎች።
እኛማ አንፈራም እኮ። Okay, እኛማ አንፈራም እኮ። እኔ እኮ አሁን በፕሮቴስታንትና በእነሱ መካከል ያለውን እኮ ነው እኔ ማወቅ የፈለገው። እኛማ ምን አባቱ ስንት
ኧረ እባክህ አንተ እኮ ነው የፈራኸው ያለኸው። በዛ ላይ በእኛ ውስጥ ያለውማ ከእነሱ ውስጥ ካለው ይበልጣል። ትክክለኛው ክርስቶስ።
አንቺ እየደጋገምሽው ነው። እመቤቴን ይኸውልሽ አዲስ አበባ ስትመጪ ይዤሽ እንዳለ ሳላስነቃ እንገናኝ ሽሮ እንብላ ብዬ ነው የምወስድሽ።
ከነ ቤቲና ጋር እመጣለሁ፣ ችግር የለውም።
ኧረ mood መያዘ ቤቲና ታተርፈኛለች በይኝ።
ነው እሷ በጣም
ከነ ቤቲና ጋር ደስ ይላል።
አለ አይደል ነው መሰለኝ እንግዲህ ግን ከምን ፎቶ ፎቶ ምናምን ያልከውን ፎቶ ይዘህ ሂድ እስኪ እንትን ሱቋ።
የበረታች ናት በይኝ። አይ ዝም በይ፣ ሁኔታዋን ሳየው ቅልጥ ቅልጥ ብላለች። የምን ፎቶ? ፎቶ እኮ አይደለም ያልኩሽ፣ ቪዲዮ። ሰዎች ይሄ መንፈስ ምናምን ሲያስለቅቁ ያለበትን ቪዲዮ እያዩ አንዳንድ ሰዎች ይጮሃሉ እና እንደዛ ነገር ማለት ነው። ዝም ብለን እሱን
That's weird ግን በእውነት።
ኧረ ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። እና
ወገኖች
አለን። ከየት ነው የተመለስከው? እንዲህ ቃሌ ራስ ነጣጣ እንዴ?
ኔትወርኬን አዘጋው፣ ኔትወርኬን አዘጋው። ይኸው ኔትወርኬ ተዘጋ guys።
ቃሌ ሲጀመር ልቡ ንጹህ ነው። ቃሌ በመሀል ቤት ነው እንደዚህ እያወራን እንደ ቀልድ በ3 ሰከንድ ውስጥ ነፃ ወጣ። እሰይ ደስ ይላል በጣም። ልቡን አየሽ፣ ልብሽ ንጹህ ቢሆን ሊዱም ይሄኔ ነፃ ወጥተሽ ነበረ።
ኧረ ወይኔ።
ቤቲናና ቃሌ ይኸው እዚሁ ጋር እያየናቸው ነው ነፃ የወጡት።
በኢየሱስ አንተ ለምን ደግሞ አይነካ? ቆይ።
እንዴ እኔ ኧረ በቅዱስ ሚካኤል አንቺ ይመጣል እኮ በኩርኩም እያልኩ መልሰዋለሁ።
እናንተ በኩርኩም ካልከው እኛ በኢየሱስ ስም እንመልሰዋለን። ችግር የለም።
አይ።
ለኩርኩም የተመለሰ ለኢየሱስ አይመለስም ብለህ
እውነተኛ እውነተኛ ታሪክ ግን ልንገራችሁ።
በኩርኩም የሚባለው በኢየሱስ
የአባ ግርማን ቪዲዮ ተልኮ ማለት ነው already በሲዲ መጥቶ እቤት ቁጭ ብዬ እኔ ሳታይ አትነሳም ተብዬ፣ ይሰማል። እቤት ቁጭ ብዬ የሲዲ ተልኮ ማለት ነው የአባ ግርማና ረጅም ሰዓት ነው ቁጭ ብዬ ያየሁት። Really ረጅም ሰዓት ማለት ነው። ወደ ሶስት ነው አራት ሲዲ ነው የመጣው። ሁሉንም ነው ቁጭ ብዬ ያየሁት እና after all ጠዋት ተነስተው ሲጠይቁ ምንም ነገር የለም። እዛው እዛው ያየሁበት ቤት ግን የተወሰኑ ሰዎች ሲመለከቱ በጣም affect አድርጓቸዋል ማለት ነው። በጣም affect አድርጓቸዋል። Simply ምንም እንደዚህ አይ እነዚህ ከእግዚአብሔር ናቸው አይደሉም የሚባሉ ሰዎች ምንም impact አያመጡም ማለት አይደለም። መሸሻችን የት ነው? መጠጊያችን የት ነው? ዋናው ጉዳይ የሚሆነው እሱ ነው። ያው ኢየሱስን የተጠጋ ሐሰተኛው አያገኘውም ብዬ አምናለሁ። አይመስልም?
እሺ፣ አሁን እኮ ችግሩ አሁን ሌሎቹን affect አድርጓቸዋል። አንተን እንዳላደረገ እኮ በምን ይታወቃል? አንተ እኮ አይታወቅም። ቃዲ አሁን በምን አይነት ሁኔታ ውስጥ እንዳሳለፍክ እንግዲህ ከባድ ነው፣ ከባድ ነው።
Visible ነው እንጂ እዛው ቪዲዮ እየታየ እኮ ነው። እዛው visible ነው እዛ የነበረው ነገር።
አንተ ላይ የሆነ ነገር ተፈጥሮ ቢሆን ራሱ ምንድን ነው ስትነቃ ምንድን ነው አንተ ምን እየሆንክ እንደነበረ አታውቀውም። ሌላ ሰው ነው የሚያውቀው። እና እነዛኛዎቹ ሰዎችም ደግሞ ያው እንግዲህ በእንትኑ በቪዲዮ already ምንድን ነው ተመተዋል አይነት ነገር ነው ያልከኝ እና አስቸጋሪ ነው። ዝም ብለህ ግን ቆይ check ለማድረግ
ኧረ አላቸው ወገኖች።
ወይ ሰላም ናችሁ እያለ ነው ቃሌ።
ነው እኔ ነኝ እየወጣ ያለሁት።
ቆይ አንዴ ቃሌ ቆይ ልሳምህ መልሼ ዝም በል አንተ።
አይ አንተ አይደለም እንትኑ ነው። ስሚ ሊዱ፣ አንተ አይደለም።
በጌታ ስም በእውነት ህዝቤን አታስፈራራ እባክህ ተው።
ኧረ በጌታ ምን አስፈራራለሁ? እሱ ራሱ ሲናገር አትሰሚም እንዴ?
ኔትወርክ እኮ ነው፣ ሌላ ነገር አስመሰልከው።
እውነቱን
ቃሌን አግባ።
እንዴ ቃሌ አንተ ናገባ ሌላው ወጥቷል። ና።
ጌታ
አንተ የምር በጣም እንዴ ምንድነው ነገር?
ምንድን ነው ነገሩ?
እንኳን ደስ አለ ወንድማችን። እንዴት ነህ? እስቲ ስም ማን ነው አሁን? እንዴ አይ ገና ነው ወጥቶ አላለቀም መሰለኝ። Mute አድርገው ትንሽ እስቲ ትንሽ ትንሽ አላፋል አንተ።
የተመታ ሰው እያኬረፍ እውነት እየቀለደ ነው። እሺ guys፣ ኔትወርክ ይዞት ነው ቃሌ።
እንጂ እየወጣለት አይደለም እየቀለደ ነው ትላለች እንዴ?
ትንሽ ያለፋል የተመታ ሰውዬ።
ወይ ተአምር። የእሱ ትንሽ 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 እንትን እያለ ነው አታገለ። መጨረሻ ላይ እንዲህ ያለው ወገን ከጾምና ከጸሎት በቀር አይወጣም ብሎ እንዳይሸኙት እንጂ።
No ግን ጌታ ምን ሆናችሁ ነው? ማዚ የተመለሽ ቤቲና ማውሪ እንዴ? እኔ ብቻ ነኝ እንዴ?
አንቺ ሊዱ እኮ ሲጀመር ከኔ ጋር የተወሰነ 3-4 ቀን አወራሽ፣ በቃ ይሻር ነፃ ነሽ።
ተው ተው፣ እንኳን እንዲህ ብለኸኝ ተው ተው ተው።
መዋያሽን አስተካክል። ሰው እየሄደብሽ ነው። አይ በቃ እስቲ ወጥቶ እስኪያልቅ ድረስ እኔ በቃ ሊዳ
አንተ እረፍ። እውነት ቃሌ።
ኧረ ልላከው ልላከው አኬን ልላከው አኬን ልላከው እዛ ይቅርታ ይበልልኝ።
ኧረ ወጥቻለሁ። ወጥቻለሁ።
አባ ዮሐንስን ይቅርታ ይበልልኝ። አባ ዮሐንስን ይቅርታ ይበልልኝ።
አይተሻ mute ኡን አንስቶ ኧረ በቃኝ በቃኝ አለ እኮ ገና ሲጀምር። ከባድ ናቸው። ለቅቅ ያለው አለ።
የዛሬው በበቃኝ ነው። እንደውም ውሰደኝ ይቅርታ ጠይቃለሁ።
አይ እናንተ እንዴ ቀሲሳ አሉ እንዴ መቶ ነው።
ኧረ ቀሲስማ ቀሲስ እኔ አኩርፊያቸዋለሁ።
ምን ነው?
የእኛ ልጆች ምናምን እያሉ በቃ አንደኛ እያበሳጩን ነው።
ምን ታዲያ ምንድን ነው የእኛ ልጆች አንደኛ ቢሉ ታዲያ ምንድን ነው ችግሩ? ልጆቻቸውን ማድነቅ
ውሸት ውሸት ነው፣ ውሸት ነው።
እንዴ ውሸት ነው።
አሁን የቃሌ ኔትወርክ ስለተያዘ የእሱ ኔትወርክ በተያያዘበት ክርክር አልጀምርም።
አይ ችግር የለውም። ኧረ እኔ ሲጀመር ከአንቺ ጋር ለምን እከራከራለሁ?
የኋላ ደጀናችን ትንሽ
ሂጂ።
ሲቀየር እኮ ሰራ እኮ፣ ርዕስ ሲቀየር ሰራ እኮ።
አይገርምም?
ለሄሉ ነግራታለሁ። ለቪዲዮ ተሰራብሻለች። አለቀ። ደግሞ ከአንቺ ጋር ልከራከር እንዴ ሊዱ የተይ እንጂ።
ሰራችብኝ እኮ የሉማ።
ሄሉ ናት ያንቺ መድኃኒት። ኧረ ደግሞ ማን ነው የሆነ ሰው ቪዲዮ ሰርቶባቸው ነበር። አንቺ አማንና ቃሌ ላይ።
ይህ ሰባቱ ጎረምሶች ነው የተመታ ሰውዬ።
የሰባቱ ጎረምሶች ነው።
ደግሞ እኮ አባተር አስመርጦኝ ምናምን የሚሰራው እሱ ሰውዬማ።
አስመርጦኝ።
ይሆናል። ለሌላ አላየህም አንተ እባክህ። የሆነ ክርክር ላይ እንትን ዳኛ አድርጎ ይሰራል።
ኦ አንቺና ቤቲናን ዳኛ አድርጎ ሲስን አስጀማሪ አድርጎ።
አይደለም፣ እሱ ሌላ ነው። ከእሱ ቀጥሎ ሌላ አለ። በተወ ብቻ ምንም አይሰራልም። አሁን የቃሌን ቪዲዮ guys፣ እዚህ ያላችሁ ሰዎች እኔ profile ላይ እየገባችሁ ቃሌ ጋር እየገባችሁ የቃሌን ቪዲዮ እዩት።
ለምን አይሰራልንም? እስቲ ያሳይን። ያሳይ።
የሰባቱ ጎረምሶች የለ፣ ኧረ ጭራሽ
አሳይን እስቲ። እህታችን ቆይ ቆይ፣ አይዞሽ። አሁን እኮ ለሰባቱ ጎረምሶች ማስታወቂያ የተሰራ አስመሰለችው። እስቲ አንዴ ይክፈችው እና እስቲ አይ የምር ምን ይሄ ብዙ ጊዜ እኮ ነገር ነው እንጂ
ሁለት ስልክ የለኝም እኔ። ግዛልኝ እስኪ አኪ።
እንዲህ ተጀመረ ደግሞ ጴንጤ ብር የለውም ማለት ጀመራችሁ ደግሞ አይደል? አይ እናንተ አይ ጀግኖች፣ አንበሳ ይወርድ እንደሌለ ጴንጤ ማለት ጀመራችሁ አይደል?
ኧረ ተው ኧረ አኪ ተው ግን።
እሺ ምንም ማለት ታዲያ ምንድን ነው?
ነው አሉ።
ይሄማ የሲስን ቤት አዘግተህ አንተ እኮ የኔ ልታዘጋ ነው።
ሊዱ
ና ና ና።
እኮ ኧረ እኔም ፈራሁ እኮ ደግሞ ዝጋ እናውጣ እንዳታስብለኝ።
እስቲ እንትን አድርጊ
አንተ ምንድን ነው
እስቲ አሳዩን እስቲ።
እንዴ?
ይኸው ተመልሳለች እህታችን።
ሰውዬው ተመልሻለሁ።
ሁለት ስልክ አለሽ እንዴ?
ለቀቀች ቤቲና።
አይ
ማነህ አንተ አሁን ማነህ?
የዮሐንስ ሰርቷል። አንተ ስራ መጣልኝ እኮ መንፈሱ ጥሩ ነው።
ማነህ ማነህ? ጥሩ እንዴ ተስማማችሁ ከአንቺ ጋር? አይ መንፈስ
አንተ
ተስማማችሁ?
አይ
ኧረ ከኔ ጋር ተስማምቷል አለችኝ። መንፈሱ መጥቷል፣ ጥሩ ነው፣ ገበያ በረገደልኝ ትለኛለች።
የሆነ ነገር ይዘናና አርከፍክፍ እዚህ ሱቁ በር ላይ።
በቃ ሂጂና ገብሪማ።
ጭራሽ እኔ ገብሬ
ከበረገደ አይቀር እንዴ እና ተስማማኝ ተስማማኝ ገበያ በረገደልኝ
ለቃሌ ለቃሌ አልሰራም። ኔትወርኩን ነው የያዘው የቃሌ። ለእኔ ግን ሱቅ ስራ ነው።
አይ ቃሌ እንትን ነው። አይ ቃሌ እንትን ነው። ለእህቶች ጥሩ ጥሩ እንትን አለ፣ ጥሩ ፓኬጅ አለ። ለስለስ አድርጎ ነው የሚመጣው። አላምዶች ምናምን ነው። ይደብርሻል።
ኧረ በጌታ
ሴቶች ጥቅል አላቸው እያልከን ነው።
መገናኛ ልትወርጂ ነው?
እንዴ ነው
ፓኬጅ አለ የሴቶች።
እናሳ
አይ ምን
እንዴ ከታች ደግሞ እጅ ሰጥቶ ነው ይላሉ። ቤቲና መንፈሱን ማርካው ታዘው ጀመረ ገበያ እንዲበረግድ።
እና እንዴ ግድ ግድ ነው እንዴ!
ደግሞ
ሁለት መንፈስ ካለ እኮ አንደኛው መንፈስ የግዴታ መስገድ አለበት ለአንዱ። እኔ
ኧረ ተይ ቤቲ፣ ኧረ ተይ ያልሽ ያለውን ነገር ወቂ።
Okay አንዱ ለአንዱ አይ ተአምር ወይ ተአምር ወይ ተአምር ወይ ተአምር።
No ይሄ ልጅ እኔ የአኬ መንፈስ ነው እንዲያውም ከባድ ወጋው አኬ።
ይሄንን እኮ ነው እያልኩ ያለው። አንቺ ደነዝ ጭራሽ እዚሁ እርስ በርስ ተጀመረ።
ነው አይ እንደ ቤቲ እኮ ያለችው
አኬ
መሄድ ሊጀምር እናንተ ላይ
አልገባትም። አንዱ መንፈስ ለአንዱ መንፈስ ምናምን አለች።
እንዴ አልገባትም
አንቺ ያለ ያለው ገብቶሻል። እሱም እኮ
እንዴና ሁለት ኧረ ተይው በቃ እሷ ተስማምቷታል መንፈሱ ታያት። አንቺ ምን አገባሽ እንዴ?
የክርስቶስ መንፈስ ካለበትማ ግድ ነው መስማማቱ አይቀርም። ተቃራኒ ከሆነ ግን መስገድ መስገድ ነው በቃ።
ቅዱስ ሚካኤል ኧረ የክርስቶስ መንፈስና የሰይጣን መንፈስ ተስማሚ ናቸው እያለችን ነው።
አላልኩም እንዴ?
ኦ ተይው በቃ ተረድቼሻለሁ።
አንዱን በአንዱ ለአንዱ መስገድ አለበት።
አንቺ ቆይ
የተናገረችበትን መንፈስ እየተረዳ እንጂ አኬ።
Mute አድርጊ ቆይ አንዴ፣ mute አድርጊ ቆይ አንዴ እንትን አድርጊ። አይ ቆይ እንትን ነው አሁን ቤቲና መሀል ላይ ነች መሰለኝ። ገና ነው አሁን ልውጣ አልውጣ እያለ ነው ማስመሰለኝ። እስቲ mute አድርጊው ቆይ። አሁን የምትናገሪው ነገር ራሱ ጠፋብሽ እኮ ተንተባተብሽ። እሺ በጌታ ስም ኧረ አንቺ እንደ ቀልድ ገብቼ 9 ሰዓት እዚህ ቆየሁኝ።
ወይ ምን አልክ?
ቆይ ቆይ፣ አይ እንትን አድርጊው አንቺ ለትንሽ ደቂቃ ለአንድ ለሁለት ደቂቃ ለክፍሉ ደግሞ mute አድርጊው ቆይ።
ቆይ የጋዲሳ ገድል ምንድን ነው?
እንትንም እንዳይል አይ እሺ ነይ ግቢ እሺ በቃ
ጠይቅ እያሉኝ ነው። ለማንኛውም ምንድን ነው ከታች የጋዲሳን ገድል ጠይቅ ይሉኛል። ጋዲሳ ገድል ተጻፈለት እንዴ? እኔ አልሰማሁም። ጠይቅ ይሉኛል።
ኧረ አለ እሱን እስኪ ክፈቹ ባይሆን እኔም እያነበብኩ እየሳቅኩ
ምንድን ነው?
እንዴ ጋዲ
ነበር። የጋዲ ገድል በጣም ከባድ ነው።
የቱን ይሄ ጨራቅ ምንድን ነው ያለው?
ጋዲ የኛ ነው።
አዎ እኛ ጋር ጋዲሳ የለም።
ጭራቅ ጋዲ ስለ ጭራቅ መስበክ ጀመረች ጋዲ።
No ኧረ ጭራቅ አይደለም ቤቲና ደግሞ
የሆነ ጭራቅ ሳይሆን ነው አይ ጭራቅ አለ የሚያልኩት የሆነ ነገር ላይ ምንድን ነው የሚያስቅ ነገር አውርቶ ነበር።
ስለ ማርያም ነው። ታይ ታይ ግን
እኔ እቺ ልጅ mute አርጊ ስትባል አትሰማም እኮ ምንም።
አይ ግን የሰባቱ ጎረምሶች ከሚከፈት ጋዲ ስለ ማርያም የት ነበር የሆነ ሀገር ተገልጣ ምናምን የነበረውን የሚያሳይ ቪዲዮ አለና እሱ ለምን አይከፈትም እያሉ ነው።
ጭራቅ ማለት የዘይቱኑን እንዳይሆን ብቻ የካይሮ ላይ የነበረው
ሁለት እንትን ያላቸው ሰዎች ኑ እስኪ ያሳዩ። አንድ ቁጥር
እዛ የዘይቱኑን ከሆነ እሱ ምንም በጣም ታዋቂ ነው።
ዘይቱና ማርያም ማናት?
እሱ ያው ብዙ ብዙ ዘይቱና አይደለም እህታችን፣ ውጭ እስቲ ከምግብ
ማናት?
የዘይቱነዋ ዘይቱነዋ እኮ ነው የሚለው፣ ዘይቱነዋ።
ዘይቱን ዘይቱን እኮ ዘይቱን እዛ ካይሮ ውስጥ ያለ ነው። እዛ ተገልጣ ነበር እመቤታችን ከ50 ምናምን ዓመት በፊት እና በጣም በርካታዎች አይተዋታል። Even የ eye witness ኦች ሳይቀሩ አሉ። አንዳንድ የፎቶ ምናምን footage ኦች አሉ ምናምን እና እንደዚህ አይነት ነገሮች አሉ። እሱን ሁሉም ሰው ያውቃል። ምንም በጣም ብዙ ሰው ሲጀመር በጣም ብዙ ሰው ይቀበለዋል።
ትቀበለዋለህ አንተ አንዴ እኮ ተርከህልናል ሁላ።
በጣም ብዙ ሰው even አንዳንድ ፕሮቴስታንት አረ በቅዱስ ሚካኤል ትቀበለዋለህ። አረ እኔ ክፈችልኝ አንዴ እኔ ቪዲዮ ሰርቼበት ቆይ ቆይ አንዴ ተርጉሜ
You guys የላችሁም እዚህ ውስጥ ሁለት እንትን ስልክ ያላችሁ እስኪ አንድ ቁጥር ጻፉ።
ቆይ ልክፈትልሽ። አይ ቆይ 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 አንዴ የኔ ልክፈትላችሁ እኔ የሰራ ለምንድን ነው የማትፈልጊው?
No፣ እሱን አልፈልግም። እንዲ አኬ የጋዲ ይሻለናል።
እንዴ?
የአንተን አይተነዋል፣ የጋዲንም አይተነዋል።
እንዴ
ግን በምን አወክ አኬ? በምን አወክ? እሷ መሆኗ እንዴት አወክ?
የተገለጠችው በቤተ ክርስቲያን ላይ ነው እና እንደዚህ አይነት image ደግሞ አላት። ይሄ የቅርጹ አይነት ነገር ራሱ ማለት ነው። Plus ደግሞ በጣም ብዙ ፈውሶች አሉ በዙሪያው ምናምን እና ብርሃናዊ ነገር ነበረ። የከተማው መስተዳደር የመንግስት ምናምን መብራቱን አጥፍቶ ራሱ ወደዛ አካባቢ ምንም አይነት መብራት እንዳይሄድ ራሱ አድርጎ ራሱ ግን light ግን በሚገርም ሁኔታ ይመጣ ነበር እና የእመቤታችን አይነት ቅርጽ ያለው ማለት ነው። እኛ እንደምናውቀው በዛ መልኩ ነው የተገለጠችው።
Really ግን በ reality እሷ መሆኗን በምን አወክ ነው።
አለ ሌላ
ለምሳሌ ያንን ያልኩበት ምክንያት መሰለህ ለምሳሌ ከአዙሳ Street Revival ጋር በተገናኘ የሚነሱ ብዙ ነገሮች አሉ።
ማለት
Even eye witness ኦች ጽፈዋል የተባሉ ብዙ ነገሮች አሉና እነዛ ነገሮች ጭምር እነዛም ነገሮች ጭምር አሉ።
ምን አለ ምን አለ እስቲ አሁን እስቲ በሱ ደረጃ ካለ እስቲ አለ እስቲ በሱ ደረጃ አሁን በዘይቱን ምንድን ነው በጣም ነው የሚንጫጨው የእንትን በስመ አብ አንተ የት ነው ያለው?
ለዚህ ነው ዝም ያልኩት።
ተአምር እኮ ነው። እሺ
እና ግን
ኦ no no እሺ
የአዙሳ Street Revival ም ጭምር ላይ አሁን እንደዚህ አይነት ነገሮች አሉ። ሲጸልዩ የተከሰቱ ነገሮች፣ ሰዎች ሰብስበው ያዩዋቸው ነገሮች ምናምን ጭምር አሉ።
እስቲ የአዙዛው
So ቆይ አንዴ ልጨርስ።
እስቲ የአዙዛው Street ን እሺ ያንተ እኮ በጣም ድምፅ ስለሚረብሽ ቃሌ ብትሰማ ነው የሚሻለው መሰለኝ። የአዙዛ Street ኡ ላይ ያለ የተከሰተ ነገር ካለና ልክ አሁን በዘይቱን እንደተፈጸመው አይነት ነገር ካለ አሳየን እና ከዛን እናመዛዝነው እንመዝነው። የዘይቱኑ ላይ የአንድ ቀን ጉዳይ አይደለም። በነገራችን ላይ አንድ ቀን የሆነ ነገር ታይቶ ብልጭ ብሎ ጠፋ ማለት አይደለም። ሁለት ቀንም አይደለም፣ ሶስት ቀንም አይደለም፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ቀንም አይደለም። ለ3 ዓመት ሙሉ በተከታታይ ትታይ ነበረ።
ነው የሚታየው። Brother በምን አወክ?
ለ3 ዓመት ሙሉ አንዴ ቆይ ኧረ
ሴጣን ይሁን brother በምን አወክ?
በሉ በሉ ፖልን ተክቻለሁ።
ኧረ እባክህን አትጣደፍ።
በየኔ ጫጫታ አለ ልስማ እስከምወጣ።
ኧረ ቃሌ ከአንተ ጋር ሳይሻል አይቀርም ተዋወቁትና እኔ እንኳን ቅድም ዮሐንስን brother ዮሐንስ ጨጌ ነው ምናምን የሚባሉትን ሰውዬ መንፈሳቸውን እየፈራሁ ነው እና በኢየሱስ አምነህ ለምን ነጻ አትወጣም?
አይ ምኑን ፖልን ተካው አባ አስወረደው ነው መሰለኝ። ቆይ ቆይ አንዴ ቆይ፣ ኧረ እባክህን አንዴ ቆይ አንዴ
ለምን ትፈራለህ? በክርስቶስ ለምን አታምንም? ለምን ክርስቲያን አትሆንም? ከአጋንንት ፍርሃት እንድትወጣ ብዬ ነው።
ፖል ኧረ እባክህን ኧረ በጌታ
ኧረ ምን በጌታ አትበል።
ቆይ
ሊዱ ፋራ
በሚካኤል brother
ቆይ ነው አይ
አታስገባ በጌታ
በሚካኤል ሚካኤል እያልክ በሚካኤል ያው ከአጋንንት
personal አናድርገው ፖል።
አይ በሉ ኧረ ኧረ moderator ነኝ አይደል?
አትጠበቅም። ክርስቶስን እመንና በክርስቶስ ኢየሱስ ዳን brother፣ ነፃ አውጣ።
አዎ ነህ ግን ቆይ አኬ ቆይ ፖል ይኸውልህ
ማስወጣት አይቻልም እንዴ ሰው በጌታ ስም? ኧረ በጌታ ቆይ እኔ እስክጨርስ ለምን ታች ጓደኛሽ ሊሆን ይችላል ግን አይ ኧረ በቃ
አይዞ አይዞ አይዞ። አይ አይ ምን እሷ እድሉን ልሰጥ ትችላለች፣ ግን አንተ ስላወረድክ ምንም የሚቀየር ነገር የለም። ክርስቲያን ብለህ አታውራ ራስህን።
ኧረ አትጃጃል እባክህን፣ ኧረ አትጃጃል።
ከአጋንንት ነፃ ውጣ brother። ከክርስቶስን ከመካድ ነፃ ውጣና ክርስቲያን ሁን፣ ከዛ protected ሁን እንጂ ሚካኤልን ጠርተህ ጨረቃ ላይ somebody ታየ ብለህ በሰይጣን ምትሃት
አይ ሊዱ እንግዲህ ይመችሽ። ያው
ፖል
ውስጥ በዚህ አይነት እምነት ውስጥ ሆነ ግን ነፃ መውጣት አትችልም። እና ከዚህ አይነት የአጋንንት ፍርሃት ውስጥ ነፃ እንድትወጣ ክርስቲያን ሁን brother።
ሀሳቡ ላይ አንተ ነፃ ውጣ ምናምን ሳይሆን ሀሳቡ ላይ maybe ያው
ምንድን ነው
አዎ አይ ሚኪ ሚኪ አይ ሚኪ ሚኪ ሲል ነበርና ቅድም ሁል ጊዜ ሚካኤል ሚካኤል ይላል እና ስለዚህ ሚካኤል ነፃ እንደማያወጣውና protect እንደማያደርገው ለመንገር ብቻ ነው የገባሁት by the way እና ክርስቲያን ደግሞ እንዳልሆነ
ምንድን ነው አጋንንት ገብቶበት ነው እንዲ ያስገባው ወደ ክርስቶስን ሊዱ
አንተ እኮ
እንዲያውቅ።
ታስወርጇለሽ ወይስ ምንድን
moderator ነህ ግን እሺ ፖል እንዴ ወንድ ፖል
እንዴት ነው ማስወረድ የምችለው?
አይ እኔም ወደ ሊያወርድ ይችላል፣ ግን just ይሄ እውነት ግን መስማት አለው ክርስቲያን።
ቆይ አንዴ ቆይ አንዴ ቆይ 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 ቆይ። ኧረ በጌታ ኧረ በእናትህ ፍታ አንተ በቅዱስ ሚካኤል አንቺ ምን ኧረ እንደዚህ ፋራ አታስገቡ። በስመ አብ እንዴት ነው ያወከን ከገና ከመግባቱ እንዲህ ይሄ ወይ ለብቻችሁ ትምህርት ላይ ምናምን ስትሆኑ ቢገባ ይሻላል እንጂ ዝም ብሎ ገብቶ ወደ ስድብ ስንት normal ጭዌ ላይ የነበርነው ሰዎች በስመ አብ። ኧረ እኔ አንዳንድ ሰው የምር እኔ በጣም እኔ እሺ ተውት።
አይ ሰባቱ ጎረምሶች እኮ አለ።
Anyways
ሁለት ስልክ ካለ ክፈተው የጋዲ።
ምንም አልበለም ይቀር።
እሺ okay፣ እሺ እንትን እስቲ የሰራውን እስቲ ያሳየን።
ኧረ
ሰባቱ ጎረምሶች አንዴ ማለት እሺ፣ ሁለቱንም እንየው። እሺ የጋዲንም የእናንተንም እንየው። ሁለቱንም እሺ፣ ሁለቱንም እንየው። እሺ ፓፓ ሁለት ቪዲዮ አለ። ማነው ሁለት ስልክ አለ ቦስ?
ድምፅ የለውም። እስኪ አንተ አዋራው አኬ ማውራት ለአንተ ከመለሰ።
Okay፣ ድምፅ እንትን አይልም አይከፍትም።
No እሱ ራሱ እንጂ ሰባቱ ጎረምሶች እስኪ አዋራው ከመለሰልህ።
አይ ተይው፣ ማውራት አይጠበቅበትም። ቪዲዮን ብቻ ይክፈተው በቃ። እኔ ስልጣን እያለ ነው ዝም ያልክ ይሉኛል። እኔ ስልጣን አለኝ ግን እንዴት እንደሚወረድ ግራ ገባኝ እኮ። Anyways፣ ግን እንደዚህ አታርጊ ሊዱ። ማለት ዝም ብሎ አሁን friendly እየተወራ ባለበት ሁኔታ ገብቶ ዝም ብሎ እንደዚህ የሚጨቃጨቅ ሰው ያዝጋል፣ ያስጠላል፣ ያውከዋል ራሱ።
አይ የጋዲን ቪዲዮ የምትከፍቱ እኮ ነበር አንድ ቁጥር ጻፉ ያልኩ።
እሺ Okay፣ እንደዛ ስትዩ ነው ገብቶ ያወቀው። እሺ የለውም ማለት ነው እሱ። እሺ ቆይ የጋዲን ወይ ትልኩልኛላችሁ ያኛውን እንትኑን የእናንተ ምንድን ነው? ቆይ እሺ ሰባቱ ጎረምሶች እየልግባ እስኪ።
Guys ታች comment ላይ አትሳደቡ፣ ተረጋጉላችሁ።
እስቲ ሰባቱ
ምን አልሽ ማዚ?
ሰባቱ ጎረምሶች የሚባለው ድምፅ አለው ያወራል።
ከግንባሩ በታች ሁለት አይን ያለው ሰው ቢመጣ የመጀመሪያ ድርጊት ምንድን ነው?
ማን የከፈተው?
መጀመሪያ ደረጃ
ይሄ ነዋ።
No ስርዓት ያዘ። Okay ሲጀምር እንትና እሱን ጭራሽ እኔ ነኝ የማወርድ ከ guest ላይ እሱን ከከፈትከ ሲጀምር ይሄ እኮ በጣም ሌለ ተናዶዋል ማለት ነው በእኛ። እሱ ምንም አያስቅም ሁላ የነበረ እኮ ነው ታውቃለህ።
ቆይ
ይሄ እኮ የኢትዮጵያን ሕዝብ ነው የሚያሳየው።
እግዚአብሔርን funny ነው።
እንዲያውም
እሺ ካልሽ እሺ፣ ግን
ከኛ በላይ ሰባቱ comment ኡንም ዘጉብህ እንዳትል።
ቆይ ዝም
እስቲ ወደ ዘይቱን እንመለስ እስቲ።
ያ
ሙዚቃው እየረበሸን ነው። አንዴ ቆይ ወንድማችን እስቲ ቆይ እኔ ዝም ብለን
አኬ ለአንተ ልኬልህ ነበር እኮ የጋዲ በውስጥ በዚህ በቲክቶክ።
አይ በቃ እናየዋለን። እሺ እሱንም እናየዋለን።
እሱን ክፈት።
እሺ ሁለቱንም በቃ እሺ።
ከግንባሩ በታች ሁለት አይን ያለው ሰው ቢመጣ የመጀመሪያ ድርጊት ምንድን ነው?
በመጀመሪያ ደረጃ ሰውየውን በትክክል አየዋለሁ።
ይኸው ጠፋ። Okay።
አኬ እረፍ እረፍ እንዴ!
እንዴ ቪዲዮ ጠፋ ብላ እየደበራት እኮ ነው።
ቤቲማ የለችም እሷን ተዋት።
የአራዳ
እኔ አላወኩም፣
ቤቲ ልታስበላን ነው ዛሬ።
ጌታን አላወኩም። ተው ተው በቃ ተው።
ኧረ ቤቲ ናት። አትፍረድ አንቺ
አንፈልግም ይሄንን አኬ የጋዲን ክፈት።
ቆይ እንዴ ሁለቱንም እኮ የጋዲን እናያለን።
ይሄ እኮ አያስቅም ጌታ። ይሄን እኮ የኛ
ሁለቱንም እንዲህ ችግር የለውም።
ኧረ ተው።
ካላሳቀም አንስቅም። ምንድን ነው
No ሀሳቡ ያስቃል፣ ፊቱ ግን አያስቅ። ያለ ቪዲዮ ድምፁ ነው የሚያስቀው። ገደልኝ።
ኧረ ፊስቲ ኧረ በጌታ
ቪዲዮ ይጥፋ ይጥፋ ይጥፋ። አልፈለግም። እኔ እወርዳለሁ።
ያትችን ዋቲ እኔ እወርዳለሁ። ቪዲዮን ካልከፈታችሁ ንስት ያል ነበር እንዴ? ቆይ አንዴ ማርያም ችግር normal ነው። ስንት 30 ሰከንድ ምናምን እኮ ነው።
ኧረ አታስበላን በእግዚአብሔር ተው።
40 ሰከንድ።
ቪዲዮን አጥፋ። Okay።
ይቅር ይቅር ተው።
ስሚ ቆይ ቆይ አንዴ ቆይ ስሚ
ይህ ጌታን እኔ የፈለግ roast አድርገኝ፣ ግን ይሄ ይደብራል።
ችግር የለውም።
እኔ እንደፈለግ ዘቅዝቀክም ከፈለክ እኔ እንትን በል፣ ግን ይሄ ይደብራል። ወንድሞችም አይደብራል። እሰይ ስልክ ገባበት። እሰይ እሰይ pause ሆኗል። ወይኔ መጣ።
ሊዱ ልክፈታ።
እኔ እኮ እየጠበቅኩ ነው ለማስወረድ፣ ግን ያው ታቆማለህ ብዬ ነው። Thank you ቃሌ።
በመጀመሪያ ደረጃ
በቃ ይቅር። ይቅር በቃ እሺ።
ድምፁን ግን ላስማው፣ ድምፁን አሰማን።
አይ ድምፁንማ ምን ይሰራልን?
እሱ እኮ ነው የሚያስቀው።
አይ
ድምፁን አሰማን አኬ።
ድምፁ አይደለም የሚያስቀው እኮ እንጂ ኤርሚያስ ነው የሚያስቀው።
No ሲጀምር የእኛ ህዝብ እኮ በእናትህ ከባድ ነው።
አይ አይ ቆይ እስኪ ማን ማን ያለው? ቆይ አንዴ ቆይ እስኪ አንዴ።
እኛ ነን የምንመስለው።
እኔ ላኩልን ክፈት፣ በውስጤ ጋዲሳን ክፈት።
ቆይ አንዴ።
ኧረ
እኛ አይደለም በመደባደብ በመዝለል የምንታወቀው፣ እኛ ጴንጤዎች አይደለን።
By the way ለእኔ ይሄ በጣም እንትን ነው፣ በጣም
እንደዚህ እኮ እየቀለደ ነው ታውቃለህ።
አሪፍ አሪፍ እንትን ነው።
አይ እናንተም ያን ያህል እንትን ስለማትሏቸው normal ነው።
No፣ ይሄ ሪምት ያለው አኬ ፓስተሩ ማለት ነው እየቀለደ ነው። እንደዛ like እንደዚህ የሚሉትን እየመከረ ነው እንደዛ ያለው።
አዎ እኮ እንትን እኮ ነው እሱ እንትኑ ይሄ ቪዲዮንም እኮ ሲሰራው እኮ ዜማ ሊሪክስ የሚባለው ልጅ እየቀለደ እኮ ነው። እሱማ ሁለቱም ቀልደኞች ናቸው። ዜማ ሊሪክስም ፓስተሩ።
አይ ጸዴ ነው በእውነት ዜማ ሊሪክስ በጣም ጎበዞች ናቸው። በዚህ አጋጣሚ ክርስቲያን ሚመሮች ካላችሁ please ወጣ ወጣ በሉ በእኛ side።
ኧረ ተፎካከሩ።
ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ልበላችሁ።
Biblical Thinker ን አላየሽውም እንዴ ሊዱ?
እኔ ግን
ቃል ክፈቱልና እየለመንኳችሁ እኮ ነው ዛሬ። አኬ እኮ
ምንድን ነው?
አይ አሁን ለኛ ይሄ እንትን ነው፣ promotion ነው ብዬ ነው የማስበው። ራሳችን ስለምንቃወመው ይሄኛውን እንቅስቃሴ promote አድርጎልናል። ይሄን
ትክክል። አይ አዎ፣ እኔ ይሄ እኛ በቃ አሁን ቅድም አባ ዮሐንስ ላይ ምናምን ስንይዝ አልነበረ? ልክ እንደዛ ነው እናንተ ምን የምታዩት ብዬ አስቤ ነው። ይሄኛውን አሾፈዋል። ቆይ ላሳይ።
በቃ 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 በቃ።
አኬ አኬ አታስበላም። በቃ።
No, ይሄን አልፈልግም።
አይ በቃ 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 በቃ።
አይደለም
ያዙት ያዙት አኬ።
ኧረ በቃ።
ያዙት ያዙት ተባለ።
ያዙት።
አንድ የተላከልኝ ነበረ ወገኖች፣ እንዴት ናችሁ?
ዜድ የምትከፍተው አለ?
አዎ፣ እስኪ ከፍ ከፍ አድርግ ከፍ አድርግ።
ደግሞ አሁን ደግሞ የዜድ ተራ ነው።
ኧረ ቆይ።
የማሳየት ጊዜ ነው ዛሬ አይደል?
አንዴ ዜዶ ዜዶ።
አዎ እስኪ ቀጥል። ወይ አኬ።
አኬ ዝም በል ዝም በል፣
ሰላም አንዴ
ወይ
የእኛ ተራ ነው። ዝም በል።
አንዴ ቆይ እሺ፣ ትከፍታለህ? ቆይ ኧረ አንዴ እባክህ።
ወዬ ወይ አኪዬ ደህና ነህ?
አለሁልህ ይመስገን አምላክ።
እንዴት ነህ?
አለ። እሺ እግዚአብሔር ይመስገን አለን። አንዴ ቆይ ትከፍታለህ?
አለሁልህ።
አንዴ ቆይ ወንድሜ ይቅርታ አድርግልኝ። አንዴ
እሺ።
አንዴ ሊዱ አንዴ ከፍ አድርጊ።
አይ ቆይ ቆይ ቆይ፣ አይ ከፍማ ለምን እንዴ? ተው ተው።
ምን ነው ችግር የለም ዜድ ትከፍታለህ እኮ አብረን እናያለን። ችግር የለም። ምን ደግሞ ለእንደዚህ አይነት ቪዲዮች አብረን ደቅ ብለን እናያለን። እንዴ አንዳንዴ ፈታ
ግን አንድ አንድ ነው መሆን ያለበት። አኬ ግን አንድ አንድ ነው።
አንድ
አሁን አንተ አሳይተሃል። አሁን የእኛ ተራ ነው መሆን ያለበት። እውነት።
አሃ አንቺ ደግሞ
እኔ ግን guys by the way ምን እንደሚያስቀኝ ታውቃላችሁ? ሰው ህዝቡ ስልክ አለው እጁ ላይ እና ያያል እና ሁለታችሁም አትፍሩ።
አዎ እኮ ትክክል። ስለዛ እሺ አንዴ ይችን ያት። ይሄ እኮ እናንተ የምትቃወሙትን እኮ ነው እንጂ እኔ እኮ እናንተን የሚቃወም ነገር እኮ አይደለም። አሁን ማሳያችሁ እናንተም የምትቃወሙት ስለሆነ ቃሌም እንዳለው
እሺ።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ፣ church ውስጥ፣ church ውስጥ፣ church ውስጥ።
የት ልትጨፍሪ ትችያለሽ?
Church ውስጥ፣ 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 church ውስጥ።
ኧረ this one is
ይቅር ይቅር እንዴ።
ከየት ነው የሚያመጡት ግን እነዚህ ሰዎች?
ቃሌ ይቅር እንዴ? አይ ይቅር ይቅር ካልክ እሺ በቃ ይቅር ይቅር። እሺ ይቅር እሺ።
ኧረ እባክህ ሁለት ሁለት
አላለ አይ እንደዛ
በዘፈን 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 እንትን ተደረገ።
ይቅር ብላችሁ አቋረጣችሁ።
በዘፈን እንትን ተደረገ። አይ በዘፈን እንትን ተደረገ። አይ አይተን ነው ደግሞ ይቆማል። ዜድ
ቆይ ኧረ አይደለም እንዴ አቋረጣችሁኝ እኮ በቃ በመዝሙር በመዝሙር ነው ላሳያችሁ በቃ።
እስቲ አንድ እስቲ አሀ እንትኑ ዘፈን ምናምንን በተመለከተ ነው ማለት ነው። ዘፈን ምናምን በተመለከተ ነው።
By the way ልንገራችሁ guys፣ መጀመሪያ live ኡን ስከፍት አኬ ወጣ። ኧረ ቀጥል እሺ፣ ዜድ አሳየን። አኬ እሺ መች ግን አዎ
አይ አይ ይግባ ይግባ ይግባ፣ አስገቢው።
ሰው አስወጥቶ ነው ኪና ግባ
ገብቶ ቁጭ ብሎ መስማት።
ስንገባ ማለት ነው አንድ የኦርቶዶክስ መዝሙር አንድ የጴንጤ እየሰማን ነበር የጀመርነው እና አሁን አንድ ጴንጤ memes አንድ ኦርቶዶክስ እያደረግነው ነው።
እሺ፣ እንግዲህ
አስገቢው፣ አስገቢው፣ ሊዱ አስገቢው። አንድ ቁጥር የጻፈ ነው።
ስቤዋለሁ። ስቤዋለሁ።
እስቲ እንግዲህ የሆን እዚህ ላይ ምን እንደሚል እናያለን።
ኧረ አኪ አውቀህ ነው አይደል?
አንድ ቁጥር እየጻፈልሽ ነው።
ኧረ ስቤዋለሁ። ይኸው ሌሎች moderator ኦችም ሳቡት። ማዚ።
ዞር ብሎ ለካ ሰው ወደሚጠቁምበት ያህል ጨረቃ ላይ የእመቤታችን ፊት ታትሞ ያሉ ፊቷ literally ታትሞ ጨረቃው ላይ።
ሬናሳውን ጀመረ።
ጨረቃ ለሷ ብርቆ ነው እንዴ? ብርቆ አይደለም እኮ። እመቤታችን ህዝቡን እያየ ፈገግ ትል ነበር፣ ታዩ ነበር። ወፎች የሚመስሉ ናቸው፣ ነገር ግን ብርሃን አላቸው። ነገር በእርግጠኝነት ቅዱሳን መላእክት ናቸው እና የመስቀል ቅርጽ እየሰሩ ይበራሉ፣ ቤተክርስቲያኗን ይከባሉ፣ ወደ ላይ ይሄዳሉ። ከ1 ሚሊዮን ሰው ቦታው ላይ ይገኝ ነበር። እኔን mention አድርጋችሁኝ ቪዲዮ
ሆነ ያወራው ያው normal ነው አለ ገብቱ። እናንተም ደግሞ አይ ያው እውነተኛ ነገር ስለሆነ የተከሰተው normal ነው አላችሁ፣ የእናንተን ማለት ነው። በቃ እንደዛ ከሆነ ያው ጥሩ ነው።
አይ ምንም ቃሌ ለምን እንዳስወረድከኝ አላውቅም። ሀሳቡ ላይ by the way ሀሳቡ ልክ አይደለም ብሎ ማውራት የሚፈልግ ሰው ካለ ይሄው እኔ እዚህ ጋር ቁጭ ብያለሁ።
ጋዲ ግን ቀልድ ስለነበረ እኮ ነው ፓፓ። ትንሽ ተረጋጋ።
አይ እኔ አሁን አይ ምንም ተረጋግቻለሁ፣ ሊዱ ተረጋግቻለሁ። Repost ማድረግሹ ሲጀመር repost ኡ መጥቶልኛልና አንቺ ለምሳሌ ቀልድ ነው ብለሽ አስበሽ አይደለ ያልተፈጠረ ታሪክ ነው ብለሽ አይደለ የምታምኚው? ለምን አታወሪኝ? ማንም ሰው እዚህ guest ላይ ያለ ሰው ሊያወራኝ ይችላል በዚህ ጉዳይ ብያለሁ። ይኸው ማንም ሰው
Okay, so ምንድን ነው የፈለግከው? አሁን እኮ
ትክክለኛ happen ያደረገ ታሪክ ነው። Attestation ደግሞ ይሄ ለዚህ ማረጋገጫነት ደግሞ የኮፕቲክ ቤተክርስቲያን ብቻ ሳይሆን even እግዚአብሔር የለም ብሎ የሚያምኑ ሳይንቲስቶች ከዛ ባለፈው ብዙ ማስረጃዎችን ማቅረብ ይቻላል። ብዙ okay፣ የግብፅ መንግስትን ጨምሮ ፕሬዚዳንት ናስርን ጨምሮ ብዙ ማስረጃ ማቅረብ ስለሚቻል ይሄ ነገር ልክ አይደለም ብሎ የሚያስብ ሰው ካለ እዚሁ ጋር ይሞግተኛል። አለበለዚያ ግን እንደው ዝም ብሎ ወደዚህ በሳቅ እንዲህ ማለት እንዲህ ማለት reality ስለሆነ እየተወራ ያለው ነገር እና ማውራት የምትችሉ ከሆነ አውሩ፣ ያለበለዚያ እኔ ልውረድ ማለት ነው። ማውራት የማትችሉ ከሆነ በግልጽ ንገሩኝ።
አሃ okay። ጋዲ እያልክ ያለኸው ምንድነው? ፕሮቴስታንቶች ኦርቶዶክስን ለመቃወም ሲሉ በእግዚአብሔር የተፈጸመ ተአምር ላይ ሳይቀር ይሳለቃሉ ነው እያልከን ያለው።
ኧረ
እሱ ላይ ይኖራል። አይ እሱ እንደዛ ነው እያለ ያለው እኮ ነው። እኔም አላልኩም።
ዋናው point ግን እዚህ ጋር እሺ፣ yeah አይ አንተማ አላልክም።
አላልኩም።
ዋናው point ግን እዚህ ጋር የእንትኑን ቪዲዮ ራሱ ሲታይ የነበረው ጉዳዩ real ነው አይደለም ምናምን ለሚል እንትን discussion ለመክፈት አይደለም። Simple እየተቀላለድን ነበር። የተሰሩ meme ኦችን ነው እያየን ያለ ነው፣ meme ኦችን ብቻ ነው። እና አተራረኩ ላይ ምናምን ጋዲ አተራረክህ ላይ ምናምን ምናምን በቃ mood ተይዟል፣ በ meme ማለት ነው። ማንኛችንም ላይ እንደሚያዘው mood ተይዟል። ስለዚህ እሱን እያየን ስለሆነ አንድ ጊዜ ቀስ በልና ከዛ አይተን ስንጨርስ፣ ዜዱ የያዘውን ነገር አይተን ስንጨርስ ከዛ በኋላ እንቀጥላለን። ዋናው ጉዳይ ማውራት ካስፈለገ እናወራለን፣ ችግር የለም። ግን ለጊዜው serious አታርገው። እስካሁን እየተሳሳቅን ነበርና ልክ አሁን አንተ ስትመጣ እንትን አደረገና serious አታርጎላ አሁን
አዎ፣ ከዛ ፖልን አውርዶታል። By the way ጋዲ ቅድም ፖል ትንሽ አምርሮ ሲያወራ እንትን ብሎታል።
Yeah anyways በቃ ማውራት ማውራት የማትችሉ ከሆነ በቃ እኔ
Like
እህትነት አንዴ ከፍ አድርገኝ።
already ከቤትም ልወጣ ስለሆነ በቃ ለማንኛውም አይ fact ባል ቆይ አንዴ
አይደለም አሁን
ረጋዲ በጌታ ፈታ በል በእግዚአብሔር እንዴ
በተሰሩ
አንቺ ፈታ በላት በይኝ በእናትሽ። ምን ሲጀመር ፈታ እንዴት እንደሚባል ለእኔ አንቺ ነሽ እንደሚነግሪኝ።
ቆይ ቆይ ጋዴ ጋዴ አንዴ አንዴ ጋዴ አንዴ የተነሳው የተነሳው
ኧረ በለው ኧረ በለው አውቶማቲክ ላይ ነው። እሺ።
የተነሳው ሀሳብ ሌላ ሳይሆን እንደው እኛ አካባቢም ባሉ ልምምዶች በአንዳንድ ነገሮች ላይ የተሰሩ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ
ዜድ አሁን የተናገርኩት ታሪክ ልክ አይደለም ብለህ ታስባለህ? ቆይ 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 ዜድ
በነገራችን ላይ ግን fair አይደለም።
አንድ ጊዜ አንተ
ክርስቶስን የእናንተን ቆይ አንዴ
ሁለተኛው ይለቅ brother፣ ቆይ ሁለተኛው ሁለት አሳይታል።
አንተ አንተ
ሁለቱ ይለቅና ከዛ ትቀጥላላችሁ።
አሁን እሱን እኮ ነው አሁን ትክክለኛ ታሪኩ ልክ ነው አይደለም የሚለው ነገር ላይ ማውራት የሚችል
ቆይ
ጋዲ
ሰው ስለሌለ በቃ እኔ እንትን
ታሪኩ ለአንተ ነው ለአንተ ነው ልክ ለአንተ ነው ልክ አንተ እዚህ ያረጉት ሌሎቹ ያረጉት በሙሉ እኮ ሌሎቹ አንዴ አንዴ አኬ አፌ ላይ አትቁም።
ጋዲ አንዴ ጋዲ አንዴ ቆይ ጋዲ አንዴ ዜድ ዜድ አንዴ
አንዴ ለእሱ እየመለስኩኝ ነው። አንዴ ሌሎቹ ሲያደርጉ ሌሎቹ ይኸውልህ አምልኮ ሲያደርጉ ያንተ አምልኮ ነው ያደረጉት ራሳቸው በገባቸው አይነት።
ቆይ ቀጥል አውራና ከዛ በኋላ አንድ ነገር ግን
ለምሳሌ ሽብሸባቸው የዳንስ የሆነው ብሔሮች ይኖራሉ። የአንተን ሽብሸባ የማያውቁ እጅ ጎንበስ ብሎ ከአንገት እጅ ወደ ጎንና ወደ ጎን እያደረጉ ማሸብሸብ ምን እንደሆነ የማያውቁ ይኖራሉ።
እሱን እኮ እንቃወማለን አሉ ቃሌ ዜድ አንዴ ቆይ አው ሊዱ fair ያልሆነውን አንድ ነገር ልንገርሽ።
ቆይ አንድ ጊዜ ቆይ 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 አንዴ ቆይ አፌ አትቁም። አይ please ልጨርስ፣ ሀሳቤን ልጨርስ። አንተ
ቆይ አንዴ ሊዱ አንዴ ይቅርታ በጣም እሺ። Fair ያልሆነውን ነገር ልንገርሽ። የእናንተን ልከፍት ስል ማለት ነው።
እንዴ ኧረ አታውሩ አታውሩ።
ቆይ አንዴ አስገባዋለሁ አስገባዋለሁ። እሺ አስገባዋለሁ።
ራሴ ወስቤ ያስገባ ነው። አሁን ቅድም የእናንተን የነቃሊ ምናምን ልከፍት ስል አይቻልም ብለሽ አዘግተሽኝ ነበር እና አሁን ለእናንተ ሲሆን እዚሁ ላይ የሚሰሩ ልጆችን ነው እየከፈትሽ ያለሽው። ለምሳሌ ጋዲ አሁን እዚህ የሚሰራው አሁን የተከፈተውም ቆይ አይደለም እሱም ቢሆን አሁን ዜድ
No በጭራሽ
በቃ ይብራባ፣ ሁሉም ሰው በቃ
አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ አንዴ ይቅርታ ዜድ፣ እሺ mute አድርጎና አንዴ ተዋራቸው።
ልታስወርዱኝ አይገባም። በጭራሽ No No No፣ አንተ ከሆንክ ያስወረድከኝ ይቅርታ መጠየቅ አለብህ።
እሺ አንዴ
በጭራሽ ልታስወርዱኝ አይገባም።
Sorry sorry ዜድ እሺ እሺ sorry
ሀሳብ ነው እየተናገርኩ ያለው።
በቃ sorry ብሏል ዜዳ እንዴ።
Sorry ዜድ እሺ Sorry sorry እሺ mute አድርጎ አንዴ እሺ ይቅርታ በጣም እንትን እና የእኛን ቅድም ማነው አዎ የነቃሊን የናማንን ምናምን ነገር ያለበትን ሊከፈት ሲል no አይ አያስኬድም ብላችሁ አንቺም ቃሊም ተቃውማችሁ ተዘጋ። አሁን ግን ምንድን ነው ያደረጋችሁት እናንተ ግን እናንተ እዚህ ሚዲያ ላይ የሚሰሩትን እዚህ ያሉትን ልጆች no ስለነሱ አይከፈትም ብላችሁ ግን ገልብጣችሁ ግን እዚሁ ጋር የሚሰሩትን የነጋዲ ምናምን የከፈታችሁት ያውም ደግሞ ምንም ጭራሽ አያስኬድም። ተውት እሱን ለማንኛውም እና እንደዛ ነው ያደረጋችሁ። ስለዛ
እንደዛ ከሆነ ቆይ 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 brother brother፣ አይ እኔ አንደኛ moderator ከሁሉም አንሺ፣ አንዴ ሊድ ላውራሽ ሊድ fair ውኛ ማለት ዜድን አሁን ዜድን ማስወጣት እኔን ችግር የለውም።
ስለዛ እንላለን። ኧረ
At least ዜድን እንኳን ማክበር አለበት በእድሜ የሚሆን በምንም።
ዜድ ቀጥል። እሺ
ለምን ታስወጡታላችሁ? ማስወጣት የለባችሁም እኮ።
ኧረ ረፉ በጌታ።
ፖልን ያስወረደው አሁን ደግሞ ፖልን ማን ያስወረደው?
አንተ ቀጥል ዜድ ቀጥል ብዬ ነው።
ኧረ ይደብራል።
አይ አኬ አንተ በጣም አይ የእውነት ለመናገር አኬ በጣም አንድ ጊዜ አንድ የሚባል
አትሆን
ግን he has a point by the way guys። ቃሌ ምን ነው ጸብ ጸብ እኮ አንፈልግም።
አዎ፣ አንዴ ይቅርታ ሊዱዬ።
ይቅር ሁላችሁ በቃ ተረጋጉና
አይ ነው አይ ነው እኔ አሁን አኬ
mood ኡ
በነበረበት vibe
አኬ በጣም አንድ ጊዜ አኬ
ራሱ mood ኡ ራሱ እንትን አለ የእንትን የ vibe ኡ ራሱ የሆነ የጭቅጭቅ ነገር እየሆነ ሄደ ምናምን። አሁን ቅድም ምንም ነገር
እኮ አንተ ስታሳየው ነው። ይኸውልህ አንተ ስታሳየው አንተ
ጴንጤ ላይ ሲቀልድ ጴንጤ ላይ ሲቀልድ vibe ኡ
አይደለም
ስታሳየው
አይበላሽም። ልክ የኦርቶዶክስ ሲመጣ ነው የሚያምህ።
ጴንጤ ላይ እኮ አልቀለደም ፖል by
ስለዚህ
ጴንጤ ላይ
the way ጴንጤ ላይ
ከቻልክ
አይደለም
አልቀለደም። ቃሌም እኛ የምንቀበለው ነገር ነው ምናምን ብሎታል።
No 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 ቀላቅሏል።
ካየው ጴንጤ ላይ ነው
አይ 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 አይደለም
አይደለም
የቀለደው።
ጴንጤ ላይ አልቀለድኩም እኔ ፖል።
No ይኸውልሽ የተቀላቀለ ነገር አለ።
No እሱንማ እኛ እያቆምን ነው ነበረ።
ገባሽ አይደለ? የተቀላቀለ ከዚህም ከዛም ለቃቅሞ የናይጄሪያውንም ከኢትዮጵያም ከምን ከምን ለቃቅሞ ነው ያመጣው። ገባሽ? So clearly ገባሽ?
እሺ እና እሱን ትቀበላለህ?
ቀልድ ከሆነ የወጣውን እኛ እንደውም ይኸውልሽ ከንግግሮቹ ውጭ አሁን ዜድ የከፈተው ቪዲዮ ላይ ምንም ሌላ ቦታ ቆርጦ ቀጠል የሚባል ነገር የለም። ቀጥታ የተወራው መሀል ላይ ብቻ fun part ብቻ ነው የተጨመረበት። አንድ ነገር ጋዲሳን ይሄ ከአካሉ ጋር ምናምን ማገናኘት የሌለበት ነው። ስለዚህ ምንድነው መሰለኝ fair እንዲሆን ሁለተኛው ቪዲዮ እኔና ከዛ በኋላ ውይይት ካስፈለገ ወደ ውይይት እንግባ።
ከማን ጋር?
ከዛ ውጭ moderator ነቱ ደግሞ አንሺለት ማለት በአግባቡ የማይጠቀመው ከሆነ ምንም አያደርግለት ወይ ለእኛም ሲጭንና እኩል
ከማን ጋር ትያለሽ?
አይ ነው እንደዛ አይደለም።
ካልሆነ ግን ዜድን ሁላ fair አይደለም።
እናንተ የኔን የኔን እንትን ያከበራችሁ አይደለም።
ሊዱ
By the way
እሱም እያከበረ አይደለም፣ እሱም እያከበረሽ አይደለም።
እንትን አድርጊ እስኪ።
ፖልዬ በቃ it's okay, it's okay ፖል
No
Really?
እኛ it's okay.
ሊዱ ይሰማሻል እህቴ?
አዎ።
አሁን ከቀደም ጀምሮ አሁን እኔ ለምሳሌ እኔ ስከፍት የሚሆን አይነት ከሆነ እንቀጥለዋለን፣ የማይሆን ከሆነ ግን አስቁሙት ምናምን ብዬ ተናግሬ ከዛ በኋላ እናንተም የምትቃወሙት አይነት ነገር ሲሆን ችግር የለውም ይሄን እኛም የምንቃወመው ነገር ስለሆነ ብላችሁ አስከፈተ ማለት ተከፈተ በእናንተው ስምምነት ማለት ነው። አሁን እነዚህኛዎቹ ልጆች ግን መጥተው እያደረጉ ያሉት የሆነ የመበጥበጥ ነገር እና የሆነ ሲጀመር እያደረግን ያለነው ራሱ የሆነ በ fun
Brother ኧረ brother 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 brother፣ ምንም እኛ የበጠበጥነው ነገር የለም። አንተ ጴንጤ ላይ ለመቀለድና ጴንጤ ላይ ጥላቻ ስላለ ምንም ችግር የለብንም። You wanna fun with us, but እኛ ደግሞ ልንቀበል አንችልም። እኛ እምነት ላይ በአንድም በሌላ መንገድ ስትቀልድ ዝም የምንልበት ምክንያት የለም። ስለዚህ አሁን ይኸውልህ fair እንዲሆን ሁለተኛው ቪዲዮ ዜድ ያሳያል። ከዛ በኋላ if you want to debate and if you want to
ደረስክ ሊዱ ምንድን ነው
ማን ነው?
ሊዱ?
ወይ?
ኧረ በስመ አብ፣ ኧረ አያዝገን። አሁን እንደዚህ አይነት ሰው ማለት እንትን አደረጋችሁት የሆነ የብሽሽቅ አይ እንትን አደረጋችሁት የሆነ የብሽሽቅ እያደረጋችሁት መጣችሁ።
እሺ በቃ ከቃሌ ጋር ነበረ መጀመሪያ ስታወሩ የነበረው። ቃሌ ያስገባኸው ነው ያለው ማውራት የምትችል ከሆነ
አሁን የሆነ ደስ አይልም ራሱ ዝም ብለን ፈታ ባልንበት እንትን የሆነ የመበሻሸቅ አስመሰል።
Now እኔ እድል ትሰጠኛለህ አኪ? ላውራ አንዴ እድል ትሰጠኛለህ?
እሺ አውራ አውራ እንዴ።
ይኸውልህ አሁን እኮ ዋናው ነገር ዳንሱም ተጨመረ ምኑም ሆነ መቼስ አንተ በጣም ልክ ናቸው በጣም አሪፍ ናቸው እያልክ አይደለም ያንን ነገር ያቀረብከው። ስህተት ነው አይደል ያቀረብከው? በአንድም በሌላም ቢሆን በቃ ዳንስ ቢሆን አዎ፣ fun የሰራኸው እኮ ሰዎቹ አምልኮ ብሎ በሚያደርጉት ነገር ነው።
Funny ነው።
ለአንተ fun የሆነው ስህተት ስለሆነ ብለህ ስለምታምን ነው ያንን ነገር ያቀረብከው።
እዚህ ጋር ሁላችንም ስህተት ነው ስለምንለው ነው።
እኛም በዚህ በኩል የእኛም ሰዎች በዚህ በኩል ይኸውልህ fun አድርገው የሚያቀርቡት ነገር ስህተት ነው ብለው ነው የሚያቀርቡት። አኪ okay። አሁን ስህተቱ ላይ እናውራ አናውራ፣ ለምሳሌ አይ በዳንሱም እናውራ ብለህ ካልክ ማውራት እንችላለን። ለምሳሌ ለአንተ ሽብሸባ ምንድን ነው? ለሌላው ዳንስ ምንድን ነው? መጽሐፍ ቅዱስ ዳንስ ይለዋል። ዳንስ ማለት ምንድን ነው?
በሌላው ቦታ አንተ ጋር አማራ ክልል ስትሄድ ያለው ኦሮሚያ ክልል ስትመጣ አንድ አይነት ላይሆን ይችላል።
ኧረ እባክህን፣ ኧረ ሌላ ርዕስ ውስጥ ገባ ዜድ፣ ሌላ ርዕስ ውስጥ ገባ እየተባለ ያለው በጌታ ስም ኧረ እባክህ አታዝገን እባክህ ሊዱ ይሄኛው ግን እኛንም ስለማይወክሉን normal ነው ተባለ።
አንድ ጊዜ አንድ ጊዜ ልጨርስ ሀሳቤ። ሀሳብ መስማት ቻል እኮ እያልኩ ያለሁት ይኸውልህ፣ እያልኩ ያለሁት ሀሳቡ ስህተት ነው ተብሎ ነው የቀረበው። ሀሳቡ
አሁን አንተ መጥተህ የሽብሻቦ የአማራ የኦሮሞ ምናምን ትላለህ። ኧረ ተወን በቃ አንተ ማለት ይሄ
ይኸውልህ የሰው ልምምድ የሰው የባህል የሌላ ነገር ተወስዶ
አሁን እዚህ ላይ ሁላችንም አንስማማባቸውም ብቻ እንትን በል ዜድ።
ቆይ ግን ዜድ maybe ቃሌ እዚሁ ስለሆነ ያለው ቃሌ ካለህ እባክህን።
ቃሌ ለምን አስከፈትከኝ? ወይ እዚያ ፎገርከኝ እኮ።
ድምፅ ድምፅ በጣም አለና እሺ፣ በዋናነት actually አሁን እየተወራ የነበረው ነገር simply እንትን አሁን የጋዲ አይከፈት ምናምን የሚል ነገር ላይ እስካሁን አልሰማውም።
ችግር የለም እንዴ አሁን አገላግላቸውና
ታይቶ እስከሚያልቅ ድረስ አልሰማውም። እኔ ኔትወርኩ ቀይ ስለሆነ እየሰማኸኝ ነው? Okay።
አዎ።
እሺ። ስለዚህ አሁን የጋዲን አይከፈት ምናምን ያለ ሰው እስከዛ አልሰማሁም። እኔ አሁን እኛ አይከፈት ስንለው of course ቅድም አይከፈት ስንለው actually አንድ ሁለቴ ክፍል ከፍት አልክና ከዛ ግን እረፍ በቃ ስንል ታውቀው ሌላ ከፈት። በኋላ ላይ መጨረሻ ላይም that's too much፣ በቃ ይሄኛውም እዚህ ድረስ ካየነው ይበቃል ስል ወዲያው ነው የዘጋው። ልክ ነው። የጋዲን ስንከፍት simply እኛ ከፍተናል። Of course ግን ደግሞ ማንም ሰው አልተቃወመም በሰዓቱ ይዘጋ ምናምን ብሎ። ነገሩን የረበሸው አይ ይሄንን እንትን ብላችሁ አስባችሁ ከሆነ ብሎ ጋዲ ያነሳው ነገር ነው። ነገሩን እስካሁን የረበሸው ነገር እሱ ነው። አስቀድሞ የጀመረው ነገሩ ማለት ነው። So ያልኩት ደግሞ ምንድን ነው፣ ቆይ እየተባለ ያለው ነገር አሁን እንትን አይደለም። Already ካለቀ በኋላ ነው እሱንም እሱ ያለው። እየተባለ ያለው ነገር አሁን ይሄ እውነት ነው ውሸት ነው አይደለም። በንግግርህ mood ተይዟል። ባተራረክህ ነው mood የተያዘው። እንትኑ ምንድን ነው እየተናገረው ነገር ላይ በ meme ኡ ላይ ማለት ነው። ስለዚህ meme ኡ ላይ የተነገረው ነገር እሱ ብቻ ነው። በቃ በንግግር mood ተይዟል። እሱ ላይ ነው እያየን ያለ ነው። Serious ነገር ከሆነ ማውራት ፈለገው ችግር የለውም። አዎ serious ነገር ነው ማውራት የምፈልገው። እሺ በቃ ቀልዷን እንጨርስና እንገባለን። አይ አሁን ነው ማውራት የምፈልገው። አይ አሁን አናወራም፣ የጀመርነውን እንጨርስና እንገባለን። So በጣም serious ሆኖ መጣ። በጣም እንትን ሆኖ መጣና just እሱ ነው የረበሸው ብዬ ነው የማስበው። After all አሁንም አይከፈት ይሄኛው መከፈት የለበትም የምትሏቸው ነገሮች ካሉ doesn't matter፣ ልክ እንደኛ ማለት ነው። So በዛ መንገድ አይ አይከፈትብን ይሄ ማለት ይቻላል፣ ልክ እኛ እንዳልነው ማለት ነው።
አሁን እንትን
እሱ ግን አልተባለም። ነገሩን የረበሸው እሱ ነው።
እንትን አለ ከፈን ዘለለ። ለዛ ነው actually አሁን የእናንተም ያልተከፈተው እዚህ ያላችሁ ወንድሞች ምናምን ስለሆናችሁ፣ እዚህ የምታገለግሉ ምናምን ስለሆናችሁ ለዛ ነው ያልተከፈተው። እና የጋዲም ከዛ አንጻር anyways ቢከፈትም ችግር የለውም። እውነቱን ለመናገር እኔ አሁን personally የጋዲ እግረ መንገዱ እንደውም በዛውም እንዴ ይሄ ታምር የምርም እውነት ነው እንደዚህ ተባሉ ዝም ብሎ እየተቀለደ ነው በእንደዚህ አይነት ነገር ምናምን የሚለውን ሰዎች በዛውም እንደውም check እንዲያደርጉት ጥሩ በር ይከፍታል። ጥሩ ነው የጋዲ እንኳን ተከፈተ። ግን ያው በቃ በጋዲ ላይ ይበቃል ምናምን። ግን የጋዲ still እንዳልኳችሁ አሁን personally ሳስበው በቃ ምንም ችግር የለውም፣ normal ነው። ምክንያቱም ጋዲም ራሱም ገብቶ ምንድን ነው ይሄ ከቀልዱ ባሻገር እንግዲህ ታሪኩ ላይ ጥያቄ ያለው ሰው ካለ የተናገርኩት ጉዳይ ላይ አይ ስህተት ነው እንደዚህ ነገር ሳይፈጸም ነው የሚል ሰው ካለ በሉ ይሞግተኝ ብሎ እዚሁ guest ላይ መቶ ቁጭ ብሎ ስለነበረ ስለዚህ ችግር የለውም። የጋዲ መከፈቱ ምንም ጤናማ ነው። ስለዛ ማንም ሰው ቢሆን አሁን የተነገረው አሁን የጋዲ ላይ የተሰራው ቪዲዮ ላይ ማለት ነው አይ ጋዲ ውሸት አውርቶ አቤት ውሸት ምናምን እየተባለ አልነበረ ሲገቡ የነበሩት ቪዲዮቹ ራሱ መሀል መሀል ላይ የጋዲ ላይ የምርም እነሱ እንዳሰቡትም ውሸት ከሆነ ስለዛ ማንን ማውራት ይችላሉ? የትኛውም ሰው ማለት ነው ጋዲን ማውራት ይችላሉ። ጋዲ ምላሽ አለኝ ብሏል። እዚሁ guest ላይ መጥቶ ተቀምጦ ስለነበረ anytime ማውራት ስትፈልጉ ጋዲን ታወሩታላችሁ ማለት ነው። ስለዛ ጤናማ ነው። Anyways እና ይህንን እንደዚህ እንያዘ።
Of course አሁን አንተ ከቅድም ጀምሮ እያልክ የነበርከው ነገር ራሱ እሱ ነው፣ ጤናማ ነው። So እኛም እየሳቅን የነበረውን ጤናማ ነው አይደለም፣ ስህተት ነው አይደለም ምናምን የሚለው ነገር simply discussion ስንጀምር የሚሆን ነገር አይደል? Okay፣ እያወራን ያለ ነው እሱን አይደለም። Discussion ስንጀምር አይደል ጤናማ ነው አይደለም የሚለው የምናወራው discussion ላይ ነው እያልኩት የነበረው። አሁን ራሱ ካለ እዚህ ስር ችግር የለውም ይምጣና ማውራት እንችላለን። ግን እያወራን የነበረው ቀልድ ነው። አመረረ ገብቶ ጋዲ አመረረ እና እንዴ ለምንድነው የምታመረው? ችግር የለውም በቃ እሺ ተረጋጋና በኋላ ላይ serious ነገር ከሆነ የፈለከው በኋላ አትክፈቱት ማለት ራሱ ይችላል። ግን እንወያይ እንወያይ፣ ችግር የለውም እንወያይ። ግን በቃ ከቀልዱ በኋላ ነው እኛ ደግሞ ወሬያችን የነበረው ማለት ነው። እኔ ነኝ ያስወረድኩት፣ ሂድ ውረድ በቃ እሺ በቃ ምናምን ያልኩት እኔ ነኝ። እሱ ነው vibe ኡን ስለረበሸ ነው እንደዛ። በኋላ የተፈጠሩ ጭቅጭቆች ሁሉ ምንጫቸው እሱ ነው።
አይ ጋዲ መቶ እንደዛ serious ሆኖ የተናገረበት ምክንያት እንትን ነው። ቪዲዮ ጋዲ ላይ የመሰራቱ ያለመሰራቱ ጉዳይ አይደለም።
አሁን እሱን የሚያስጨንቀው ጋዲ ላይ ተሰራ አልተሰራ ምንም ይሄ እንደዚህ አይነት ነገር አያስጨንቀው ምንም። እኔ ላይም የሀገር ቪዲዮ እኮ ይኖራል። አሁን ብንፈልግ፣ አሁን ገብቼ ብፈልግ የተወሰነ አገኛለሁ፣ ላሳያችሁ እችላለሁ። እኔ ላይም የሚሰሩ ቪዲዮች ማለት ነው። እሱ normal ነው፣ ችግር የለውም። እሱ ሳይሆን የሚያስጨንቀው ግን ተአምሩ ውሸት እንዳይሆን እንደሆነ አስመስሎ ስለሆነ የተሰራው፣ ተአምሩ እንደ ተአምር ወይም የታዩ ነገሮች እነዛ ክስተቶች ምናምን ውሸት መስለው እንደዛ መስሎ ስለሆነ የታዩት፣ የሆነ mock የማድረግ የመቀለድ ነገር ስለሆነ የታየው በእግዚአብሔር ተአምር ላይ፣ እሱ ለዛ ነው serious ሆኖ መጥቶ ያወራው እንጂ እሱ ላይ ስለ ምንድን ነው በሱ ቪዲዮ ላይ ስለተቀለደ ምናምን ይሄ ነገር አስጨንቆት of course አይደለም። እና anyways ግን አይ ለዛ ነው እንዳልከው ግን ያው እንግዲህ
በቃ ወደ
ስትፈልጉ ማውራት አውሩ እንዲህ። አዎ፣ በጣም ወደ ቀድሞ ነገር እንመለስ።
አባ ዮሐንስ ይሻሉ ነበር።
ኧረ በስመ አብ፣ አባ ዮሐንስ እኮ አንተ ከፈለጉ አፍን ይዘጉልሃል። ከዛ በቃ አርፈህ ትቀመጣለህ። እንደዚህ አይነት ጨዋታ
እኮ ቅድም ቅድም ዘጉኝ እኮ እንዴ! እሱን ብናወራ ይሻላል።
አይ፣ ከባድ ነው፣ ከባድ ነው ማለት።
እኛ ግን መዝሙር ስንሰማ 10 ሰው ነው የምትመጡት። ሰው ሲጨቃጨቅ ትሰበሰባላችሁ። ጤና ይስጥ።
ኪሶ በጌታ ስም በሉ እዚሁ አሁን እንትን
Okay በቃ እኔ I have a deadline tomorrow። በጌታ ስም ከእናንተ ጋር ዋልኩኝ።
የት?
እያልክ ነበረ።
እዛው ተመለሽ እንደ ወደ ቦታሽ?
እኔ ነው okay።
ከአፍሪካ ሀገር ማለት ነው።
እንዴ እኔ እዛ ምን holiday ሰው ሲሄድ እዛ የሚኖር እየመሰላችሁ ነው?
እንዴ ለ holiday ነበር የሄድሽው?
Of course.
ምን አለ እዛ ሀገር? ማን ዘመድ አለሽ እንደ አፍሪካ ውስጥ?
ሰው holiday የሚሄደው ዘመድ ሲኖረው ነው።
አንቺ በጣም ካቶሊክ ነሽ።
Of course ግድ ነው።
አኩ ወንድምነት
Universalist ነሽ እንዴ ነው እኮ የሚሉኝ ያሉት እዚህ ቲክቶክም አሁን በሰላም ስላወራን ራሱ። ግን ከምር በእናታችሁ ሰዎች ግን እውነት ማህበራዊ ኑሮ ምናምን አላችኋ ከሌላ ሃይማኖት ጋር ምናምን እና normal ወሬ ማውራትን please።
መልመድ መቻል አለብን። አዎ።
አዎ፣ ሁሌ ለጸብ ምናምን
ከገባሁ እንኳን በኋላ guest ኡን ዘጋግቼ ነው የምገባው። ለክፉም ለደጉም ከገባሁ ምን እኮ እናንተን ምናምን ሳይኑ ዝም ብዬ ገባሁና
አኪ ወንድምነት አንድ ነገር ብቻ በእውነት በእውነት በቅንነት እንድትመልስ አንድ ነገር ልጠይቅ አይደል? ችግር የለውም አይደል?
Okay እሺ።
እሺ፣ ከፍ አድርጊኝ አንዴ እህት አለም።
ኧረ በቅዱስ ሚካኤል አሁንም ሊከፍቱ ነው።
No, ቪዲዮ አሳይቼ አይ ይሄ ቀልድ ምናምን አይደለም፣ serious ወሬ።
አይ ቶ ቶ አይ አይ አትጠይቀኝ፣ ይቅርታ።
ለምን?
አይ ዜድ ከፍ ባለበት አኬ ቪዲዮን አንድ እንድገምና ከዛ
አይ አልፈልግም። አይ እኔ ፍላጎት የለኝም።
ይኸው ሀሳቡን ስማውና ይሄን ሀሳብ ይሄን ሀሳብ ስማው አኬ።
አይ አልፈልግም። አልፈልግም።
በጌታ ስማው።
ያሟል ይዞዬ
ወረደው።
ኧረ አባረር ነው እንደው ብጠይቅህ ምናምን አይነት ነገር ብለህ ስለገባ እንጂ አሁን እኔ የመጣሁት ለጥያቄና መልስም አይደለም። እውነቱን ለመናገር
እሺ፣ ይሄንን ጥያቄ ይሄን ሀሳብ አግኝተውት ማለት አንብበው ታውቃለህ?
እሱ ዝም ብለህ
እኔ ስላላነበብኩት ምናልባት አንዳንድ መጽሐፍቶችም ሊኖሩ ስለሚችሉ maybe እንግዲህ ከምን የተገኘም እንደሆነ ስላላወቅኩ ነው። እና አባ ገብረ ኪዳን አንድ ነገር ሲናገሩ ሰማሁኝና
Guys ቆይ አንዴ፣ ቆይ ይቅርታ፣ ቆይ አንዴ። አኪ ለምንድን ነው እንደዚህ አይነት ቤት የምገባው ያላችሁኝ፣ በጣም ይቅርታ guys። ያው አዎ እንደዚህ አይነት ጭቅጭቅ ሲፈጠር አዎ ባልገባ ይሻላል ምናምን ያስብላል። እውነቱን ለመናገር ግን የገባሁት ብዙም ሰው የሚመጣም አልመሰለኝም። ዝም ብለን ያው ከአንዳንዶቹ ጋር ስለምተዋወቅ ከእነሱ ጋር ዝም ብዬ እንደዚሁ ለማውራት ብቻ ነው የገባሁት። እናንተ ሰዎች ስለዛ ዜድ ቶ በቃ ይብራብኝ፣ ከታላቅ ይቅርታ ጋር ማለት ነው። ጭቅጭቅ ሆና ሊዱ አሁን እየተገባ
Yeah, I know. አንተና ቃሌ እኮ በያላችሁበት ተጠየቁ ተብላችሁ ተፈርዶባችኋል። ለዛ ነው ምንም ማድረግ አይቻልም።
አዎ በቃ ይህንን ማመን አለባችሁ። እናንተ በጣም መምህራን ናችሁ፣ ብዙ ነገር እየሰራችሁ ያላችሁ ናችሁ። ጥያቄ የሚሆንብን ነገር ካለ እንጠይቃለን። መመለስ ከፈለክ ትመልስልኛል፣ ካልፈለክ ቃሌን ጠይቋለሁ፣ ቃሌ ይመልስልኛል። ካልፈለክ አንተ
እንግዲህ ሰውዬ እባክህን እንደው እንግዲህ አሁን እንትን አትበለን፣
ችግር የለውም አልኩ።
አታዝገን፣ mute አድርገን ይቅርታ ማለት ነው።
እንዴ የእኛኑ እንትን ጥያቄ አስቡት። አሁን እኔ አይ አልመለስም አይቻልም ሲባል ቆይ ቃሌ ልጠይቀው ብሎ ቪዲዮ ከፍቶ ከዛ እስቲ ቃሌ መልስልኝ ማለት ነው። ምን አይነት ጨዋታ ነው? ሚዲያ እሺ። እና እንደዛ ነው እናንተ ሰዎች።
አንተ ስንት ነገር አንስተህ አኪ ታወራ የለ እንዴ? ይህንን ነገር መናገር ምን አስፈራ?
በእኮስ በጊዜውና በቦታው ምንም ያ ፕሮቴስታንቲዝም ላይ ይሰራል ምናምን።
ወንጌልና እምነትህን መግለጥ እኮ ጊዜና ቦታ አይገድበውም አይደል አኪዬ?
አንዴ ወንጌል ግለጥ እያልከኝ ከሆነ ዝም ብለህ ወንጌል ግለጥ በለኝና 5 ደቂቃ ትንሽ ነገር ብያችሁ ልውጣ።
አዎ፣ ይሄንን መልስና 5 ደቂቃ ደግሞ በዚህ ተጨማሪ ብለህ ትወጣለህ።
mute አድርገው። ዝም ብለህ ሀሳቡ ብቻ ንገረኝ ራስህ። እሺ። ከዛ በኋላ ትንሽ ደቂቃ ስጡኝና ትንሽ ነገር ብዬ እወጣለሁ።
Okay፣ እሺ።
ሀሳቡ ብቻ ንገረኝ።
ጳውሎስ ተሰዶ የነበረበት ጊዜ፣ የተሰደደበት ወቅት በጣም በረሃብ የተሰቃየበት ጊዜ፣ ከዛ በኋላ ደግሞ በአካባቢ የነበሩት ሰዎች ሰው የሚበሉበት ጊዜ እና በዛ ሁኔታ በጭንቀት ውስጥ እያለ ማርያም የተገለጠችለት ጊዜ እና በእሷ ምልጃ ማለት ነው፣ ማለት በአንቺ በማርያም ብሎ ጳውሎስ ጠይቆ፣ በምልጃዋ ብሎ ጠይቆ ሰዎቹን ሳይበሉ ማለት እነሱ ሳይበሉት እንደውም እነሱን የቀየረበት ጊዜ አለ። መጽሐፍ ቅዱስ ወይም ሌላ ታሪክ የሚያስተምርበት ጊዜ አለ።
እሺ በቃ mute አድርገውና እኔ ዝም ብዬ እግረ መንገዴን አንዳንድ ነገር አውርቻችሁ እንትን ልበል። እሺ አንዴ okay። በአጭሩ ትላለህ። አሁን ያልከውን ነገር ያው እንግዲህ የተቆራረጠ ቪዲዮ ምናምን ሰምተህ ከሆነ እንግዲህ በተቆራረጡ ቪዲዮዎች ምንም እንደዚህም እንደዛ ማለት አንችልም። ምናልባት ደግሞ ከአንዳንድ መጽሐፍት ላይ ሰዎች አግኝተው ይህንን ቢናገሩ ያገኙባቸው መጽሐፍት ምናምን ያው ይመረመራሉ። ያልተጻፈ ነገር ሁሉ፣ መጽሐፍ ቅዱስ ላይ ያልተጻፈ ነገር ሁሉ ሐሰት ነው ማለትም አይደለም። በእርግጥ ስለዛ በታሪክ ውስጥ ምናምን ይታያል። ምንድነው ጥናት ይደረግበታል። ከዛ በኋላ ከሌለ የለም፣ ካለ አለ ይባላል። ይሄ በቃ እንደዛ ነው የሚሄደው። ዝም ብሎ አንድ ሰው ሚዲያ ላይ የመጣ ምንም ጥናቱን ሳያደርግ አይ እንደዚህ አይደለም እንደዚህ ነው ምናምን ብቻ የሚለው ነገር ላይሆን ይችላል። Anyways የተለያዩ ጉዳዮች ላይ ይሄ ለአሁኑ ጉዳይ ብቻ ሳይሆን ለተለያዩ ጉዳዮች ማለት ነው። ይሄ እንዳለ ይሁንና ግን እርግጠኛ ሆነን የምናውቃቸው ግን በጣም በርካታ ነገሮች ግን አሉ። እሱም ምንድን ነው? ለምሳሌ የጌታችን የክርስቶስ ኢየሱስ ሰው የመሆኑ ሚስጥር በጣም እርግጠኞች ነን እና እሱም ደግሞ ዓለምን ለማዳን እንደሆነ እናውቃለን፣ ሰዎችን ለማዳን ማለት ነው። እና የክርስትና ማዕከሉ እገሌ እንደዚህ ብሎ ነበር፣ ይሄ ነገር እንደዚህ ነው፣ ያ እንደዛ ነው ምናምን ብቻ ሳይሆን በቃ የመዳን ጉዳይ ነው። ክርስትና የመዳን ጉዳይ ነው። ክርስትና የዘላለም ሕይወት ጉዳይ ነው። ስለዛ ሰው የዘላለምን ሕይወት እንዲያገኝ ምን ያድርግ የሚለውን ነገር ማወቅ ነው የሚያስፈልገው። ስለዛ እዛች ላይ አንድ 2 ደቂቃ 3 ደቂቃ ትንሽ ነገር ልበላችሁና እጨርሳለሁ። እንግዲህ
ጥያቄን ተውከው፣ ጥያቄን ተውከው።
እባክህን አንድ አታቋርጠኝ፣ ይቅርታ። እርግጠኛ አሁን እርግጠኛ ያልሆነበትና የተሆነበት ነገር ላይ ሊሄድበት ስለሆነ ነው።
ጠይቀው ወይ ነው።
አንዴ
አይደለማ እኔ ፈለግኩ
አንዴ አታቋርጠኝ፣ ሲጨርስ ትገባለህ ማለት ነው። እንዳታቋርጠኝ ጠይቅ። ከዛ በኋላ እኔ ወንጌልን ንገረኝ ካልከኝ እነግርሃለሁ ስል ስለዛ ይኸውልህ ጠይቅና እሱን ትነግረኛለህ አብረህ አልከኝ። አሁን አብሬ እየነገርኩ ነው። እሺ ወንጌል ምንድን ነው? ወንጌል ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው የሚል ነው እና ያ ክርስቶስ ይጠበቅ የነበረው መሲህ ክርስቶስ ነው ኢየሱስ ማለት ነው። ይህ የምታዩት ኢየሱስ እርሱ እኮ ትጠብቁት የነበራችሁት መሲህ ወይም ክርስቶስ እናም ደግሞ የሕያው እግዚአብሔር ልጅ ነው። እርሱ ደግሞ ካላችሁበት የኃጢአት ባርነት ነፃ ያወጣ ዘንድ ስለ እናንተ ሰው ሆነ፣ በጽድቅ ተመላለሰ፣ በኋላም በመስቀል ላይ ተሰቀለ። ተሰቀለ፣ ሞተ። ሞቶ ደግሞ አልቀረም። እናንተን ከሙታን ለመቀስቀስ እርሱ እንደ በኩር ሆኖ ከሙታን ተነሳ። ተነስቶ ደግሞ ያ ምንድነው ለድህነት የሰራው ስራ ዘላለማዊ ይሆን ዘንድ ጌታችን ኢየሱስ ማለት ነው ለዘላለም መኖር አለበትና ከተነሳ በኋላ ለዘላለም በአባቱ ቀኝ ይቀመጥ ዘንድ ከፍ ከፍ እያለ አረገ። ከፍ ከፍ እያለ አረገ። ሁሉን ከእግሩ በታች አስገዛለት፣ በእግዚአብሔር ቀኝ ተቀመጠ፣ የቤተክርስቲያን ራስ ይሆን ዘንድ ሰጠው ተብሎ እንደተነገረ ማለት ነው። እና ጌታችን ስለ ሁላችን ይህንን አደረገ። ወንጌል ይሄ ነው እና ወንጌሉ ሌላው ምንድነው? በእኛ side ያለው ደግሞ ስለዛ አሁን ክርስቶስ ይህን ሁሉ ነገር አድርጎላችኋል፣ በሉ ዳኑ። እንዴት? ክርስቶስን በመቀበል፣ በማመን፣ ምስጢራትን በመፈጸም።
ይህንን በማድረግ በሉ ድህነትን አገኙ። ድህነት ወንጌል ነው ራሱ ማለት ነው፣ የምስራች ነው። በሉ ከሞት ውጡ፣ ከጨለማ ውጡ የሚለው ጥሪ እሱ ራሱ ወንጌል ስለሆነ፣ የምስራች ስለሆነ፣ ካላችሁበት ድንቁርና፣ ካላችሁበት የጨለማ ሕይወት፣ ካላችሁበት ድንቁርና ማለት እግዚአብሔርን አለማወቅ ማለት ነው። እሺ፣ በዋናነት አሁን እዚህ ጋር ስናገር ድንቁርና ማለት፣ ignorance ማለት ይሄ ሰዎች እግዚአብሔርን እውነተኛውን አምላክ ማወቅ አቅቷቸው ይቅበዘበዙ በነበረበት ጊዜ ነው ጌታችን ኢየሱስ ሰው ሆኖ የመጣው። ስለዛ እውነተኛውን አምላክ እንድናውቀውና እንድናመልከው ያደረገን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም እግዚአብሔር የመጨረሻውን መገለጥ በልጁ በክርስቶስ ኢየሱስ በኩል ስላደረገ በክርስቶስ በኩል እውነተኛውን አምላክ ማወቅን ሰጠን። መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ተብሎ እንደተነገረ ማለት ነው። ስለዛ ሰዎች ለመዳን ምን ማድረግ አለባቸው? ክርስቶስ ለዓለም ሁሉ ሞቷል። ለሰው ዘር ሁሉ ያለምንም ብልጫ፣ ምንድነው፣ ያለምንም ብልጫ ያለምንም ምርጫ ሲሞት ማለት ነው። ሲሞት ያለምንም ብልጫ ያለምንም ምርጫ አይሁዳዊ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም፣ አዛውንት፣ ሕፃን፣ ለሁሉም ጌታችን ኢየሱስ ሞተ፣ ተሰቀለ፣ ተነሳ። ስለዚህ የማዳን ስራው ለሁሉ ነው። እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ ተብሎ ጌታችን ስለ ዓለም ሁሉ ይህን አደረገ። ታዲያ ለሰዎች ሁሉ ክርስቶስ ኢየሱስ ይህንን ነገር ካደረገ ሰው ሁሉ ድኗል ወይ ከተባለ በክርስቶስ በኩል አዎ ሰው ሁሉ ድኗል ማለት በክርስቶስ በኩል ማለት ነው። በክርስቶስ የተሰራው የማዳን ስራ ለሰው ሁሉ ነው። ግን በእኛ side ግን መቀበል አለብን። ካልተቀበልን ከሞት ወደ ሕይወት መምጣት አንችልም። በዛው በሞት ውስጥ እንቀራለን። ስለዛ ምን ማድረግ አለብን? ከሰዎች side ምን ያስፈልጋል? ማመን፣ መጠመቅ፣ ከቅዱስ ሚስጥር መካፈል ያስፈልጋል። ሰው አምኖ ሲጠመቅ፣ ከቅዱስ ሚስጥር ሲካፈል፣ እንደዚህ ከምስጢራት ሲካፈል ወደ ብርሃን ወደ ህይወት መጥቶ በዛው በብርሃን ውስጥ ደግሞ መመላለስ ይጀምራል። ስለዛ ምንድነው መጽሐፍም እንደሚናገረው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ተብሎ እንደተነገረ በራሱ በጌታችን በክርስቶስ ኢየሱስ ሰዎች ይድኑ ዘንድ ጌታችን ኢየሱስን ሊያምኑት ወይም በክርስቶስ ኢየሱስ ሊያምኑ ይገባቸዋል። ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ ደግሞ በእርሱ የሚያምኑ ሁሉ የዘላለም ሕይወትን ያገኙ ዘንድ እንደዚሁ ደግሞ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ ጌታችን ተሰቀለ፣ በእርሱ የሚያምኑ ይድኑ ዘንድ። ስለዛ እምነት ያስፈልጋል። ሰው እንዲድን በክርስቶስ ማመን አለበት። በክርስቶስ ማመን አለበት ማለት ኢየሱስ እንደው የዛሬ 2000 ዓመት ነበረ፣ አዎ፣ እና በቃ ተሰቅሏል፣ ሞቷል ስለኔ ብሎ የማለት ጉዳይ ብቻ አይደለም። በክርስቶስ በኩል የተሰጠውን ትምህርት ሁሉ አሜን ብሎ መቀበልን ይጠይቃል። በጌታችን በክርስቶስ ኢየሱስ ማመን ማለት፣ በክርስቶስ ማመን ማለት ምንን ያጠቃልላል? የክርስቶስን ምስክርነት ሁሉ መቀበል። ኢየሱስ የሆነ ነገር ከተናገረ አሜን ብሎ መቀበል። ልክ ይሄ አይታችኋል። ዮሐንስ ወንጌል ምዕራፍ 6 ላይ ምንድነው ስጋዬን የበላ ደሜን የጠጣ ምናምን እንደዚህ እንደዚህ እያለ ያስተምር ያስተምርና ያሬ የሚያስጨንቅ ንግግር ነው ምናምን ብለው የተወሰኑት እሱ ሲከተሉት ከነበሩት ውስጥ ከዛ በኋላ አንከተልህም ብለው ሸሹ፣ ሄዱ ጥለውት። ልክ ሲሄዱት ጌታችን ኢየሱስ እንግዲህ አሁን የዛ ሰዓት የተናገረው ስለ ስጋና ስለ ደሙ ምናምን ያስተማረውን ሰምተው ነበር የሸሹት እና no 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 እንደው ጥለህማ አትሂድ፣ ማነው ጥላችሁማ አትሂዱ፣ ይህንን ነገር ባትቀበሉም ችግር የለውም፣ ሌላውን ተቀበሉ፣ ቢያንስ የእግዚአብሔር ልጅ መሆኔን ብቻ እንደዚሁ ዝም ብላችሁ የእግዚአብሔር ልጅ ነው በሉ፣ አዎ አዳኛችን ነው በሉ ዝም ብላችሁ እና እችኛዋን part አትቀበሉ ምናምን አላላቸውም ጌታ ኢየሱስ። Okay እና አትቀበሉም፣ አዎ ዞር እነሱን ጭራሽ ትቷቸው ወደ ሐዋርያት ይዞርና እናንተ ልትሄዱ ትወዳላችሁ አላቸው። አይደለም ሌሎች ተከታዮች፣ ሐዋርያት ራሳቸው ጌታችን ኢየሱስ በሚናገሩ በእያንዳንዱ ቃል አናምንም አንቀበልም ቢሉ እነሱ ራሳቸው ሂዱ ነው የሚባሉት። እናንተስ ልትሄዱ ትወዳላችሁ ወይ? ስለዛ ሁሌም ከጌታችን ከክርስቶስ ኢየሱስ ጋር ለመኖር ወይም በክርስቶስ ኢየሱስ ማመን ማለት የክርስቶስ ምስክርነት ሁሉ መቀበል ነው። የትኛውንም ትምህርቱን ማለት ነው። አሁን ይሄ ስጋው ደሙ ምናምን ስል እሱም ብቻ ያልኩኝ ሳይሆን እንደ አጠቃላይ ማለት ነው። ይሄ እንደ ምሳሌ ያስቀመጥኩት እናንተ ልትሄዱ ትወዳላችሁ ያለበትን ክፍል ስላለው ማለት ነው እዛ ክፍል ላይ። እና ስለዛ በክርስቶስ የተሰጠውን አስተምህሮ ሁሉ ሰዎች አሜን ብለው መቀበል አለባቸው። አስተምህሮ ግድ ነው። Only Jesus የሚባሉ ለምሳሌ ቤተ እምነቶች አሉ አይደለ? በኢየሱስ እናምናለን ኢየሱስ ብቻ ምናምን ይላሉ። በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ብሎ ይናገራል። ስለዛ እምነት ግድ ነው። ሰዎች ለመዳን ማመን አለባቸው። ግን እምነት ብቻ ደግሞ አይደለም። ማመን ብቻ ሳይሆን ደግሞ መጠመቅ አለባቸው። አምነው መጠመቅ አለባቸው። ስለዛ ምን አለ ጌታ ኢየሱስ ሲናገር ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ካላመንክ ወንጌልን ሰምተህ አላምንም ካልክ ይፈረድብሃል። አምነህ ግን ብትጠመቅ ትድናለህ። ይህንን ማን አለ? ኢየሱስ። ያመነ የተጠመቀም ይድናል። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም እያለ ጌታችን ጭራሽ እንደውም ወደ እግዚአብሔር መንግስት ከቶ ሊገባ አይችልም ምን ካላደረገ? ከውሃ እና ከመንፈስ ካልተወለደ። ስለዚህ ሰው ያምናል፣ ይጠመቃል፣ ከቅዱስ ምስጢር ይካፈላል። የጌታን ስጋና ደም በመቀበል በክርስቶስ አካል ውስጥ በቤተክርስቲያን ውስጥ ይያያዛል። ተያይዞ ክርስቶስ በእርሱ የሚኖርበት እርሱም በክርስቶስ የሚኖርበት ይሆንና ፍሬን እያፈራ ይኖራል። ጌታችን በዮሐንስ ወንጌል ምዕራፍ 15 ላይ በእኔ ብትኖሩ ፍሬን ታፈሩ ዘንድ አላችሁ ብሎ ተናገረ። ሰው ፍሬን የሚያፈራው፣ አንድ ክርስቲያን ፍሬን የሚያፈራው በግንዱ በክርስቶስ ላይ እስካለ ድረስ ነው። ክርስቶስም ደግሞ በእርሱ እስካለ ድረስ ነው። ስለዛ እርሱ በክርስቶስ ሆኖ ከክርስቶስ የተነሳ ፍሬን እያፈራ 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 ይሄዳል። ስለዛ ከቅዱስ ምስጢር እየተካፈልን ፍሬን እያፈራን ደግሞ እንኖራለን። በብርሃኑ እንመላለሳለን፣ ክርስቲያኖች ማለት ነው። ምናልባት ግን በብርሃኑ አንመላለስም፣ አንዴ ብርሃንን ካየን በኋላ ጸጋውን ከቀመስን በኋላ ግን በጨለማ ነው የምመላለሰው፣ የስጋን ፈቃድን እፈጽማለሁ፣ የስጋን ፈቃድ እየፈጸምኩኝ እኖራለሁ የሚል ሰው ካለ ግን ጳውሎስ እንደዚህ ይላል በገላትያ ምዕራፍ 5 ላይ ከቁጥር 16 ጀምሮ የስጋን ፈቃድ ከቶ አትፈጽሙ ይላል። የስጋን ፈቃድ ከቶ አትፈጽሙ እያለ ይናገርና ዝቅ ብሎ የስጋ ስራም የተገለጠ ነው ይልና ምንድን ነው የተለያዩ ኃጢአቶችን ይዘላል፣ ይዘረዝራል ማለት ነው። ቅናት፣ ሟርት፣ ምቀኝነት፣ መናፍቅነት፣ መዳራት፣ ዝሙት እና የመሳሰሉትን ይዘረዝርና አስቀድሜ እንዳልኩም እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ይሄ የተነገረው ለክርስቲያኖች ነው። በነገራችን ላይ የስጋን ፈቃድ ከቶ አትፈጽሙ ከተባለ በኋላ ነው ይሄ የተነገረው። የስጋን ፈቃድ ከቶ አትፈጽሙ። ክርስቲያኖች የስጋን ፈቃድ ልትፈጽሙ አይገባም። የሆነ ጭራሽ የስጋን ፈቃድ የመፈጸም አቅሙ የለንም አይደለም፣ አለ። ምንም ይኸው ክርስቲያን የስጋን ፈቃድ አትፈጽሙ የምር ጭራሹ በቃ አቅሙን አተነው የሆነ እጃችን የስጋን ፈቃድ እንዳንፈጽም እጃችን ተሳስሮ ምናምን ነገር ማድረግ ሳንችል ቀርተን ከኛ ከነፃ ፈቃዳችን ውጭ ሆኖ ነው አይደለም። ሰው ነፃ ፈቃዱን ተጠቅሞ የስጋ ፈቃድን ሊፈጽም ይችላል፣ ግን ቶሎ በንስሐ መመለስ አለበት። ካልሆነ ግን የስጋን ፈቃድ የሚፈጽም ሰው እርሱ አለ ጳውሎስ እንደተናገረውም እኔ እንደምደግመውም ትላለህ እንደነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። እንደዛ ይልና ስድስተኛው ምዕራፍ ላይ እዛው ገላትያ ላይ አትሳቱ ይላል። ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ደግሞ ያጭዳልና። ሰው የሚያጭደው guys የዘራውን፣ ሰው የሚያጭደው በኋላ ላይ ማለት ነው የዘራውን ነው፣ የዘራውን ነው። ምንድን ነው መዝራት? እዛው ጋር ይናገራል። ምን ብሎ? በገዛ ስጋቸው የሚዘሩ meaning ምንድን ነው?